ይቅርታ ማሩኝ ብለህ ካልክ ምህረት እናደርግልሃለን። ካልሆነም ተሳስቼ ነው ብለህ ካልክ ተሳስቼ ነው በል። ካልሆነም
በፍጹም አልተሳሳትኩም፣ አልተሳሳትኩም።
ስለዚህ ጴጥሮስ ላይ ከመሄድ በፊት ዮሐንስን ጨርስ። ከዛ ጴጥሮስ ላይ ትሄዳለህ።
ይኸውልህ
አስረዳኝ ነው። ሌላ ጴጥሮስን ማቴዎስ፣ ማርቆስ ልጥቀስ እንዳትል በኋላ ትጠቅሳቸዋለህ። አውዱን ጠብቀን ነው የምንናገረው። የዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 5ን ራስህ ተንቀጭቅዠ ሄደህ ገብተህበታል። አምጣ ኒቆዲሞስ እንደተጠመቀና ዳግም እንደተወለደ፣ በውሃ ጥምቀት ተጠምቆ ዳግም እንደተወለደ፣ ምክንያቱም ኢየሱስ አዞታል ብለናል። ያ ክፍል የጥምቀት ትእዛዝ ነው ብለናል። ጌታ ደግሞ ያን ክፍል ለጥምቀት ትእዛዝ ያዘዘበት አይደለም። ለኒቆዲሞስ ሲናገር የተናገረበትን ኒቆዲሞስ እንኳን ከጌታ ሰምቶ እናንተ እንደምትሉት የውሃ ጥምቀት እንኳን ከሆነ ኒቆዲሞስ ራሱ አልተጠመቀም። በጥምቀት ሳይሆን ዳግም የተወለደው በእምነት ነው። Okay። ስለዚህ ኒቆዲሞስ ተጠመቀ ብሎ የሚል መጽሐፍ ቅዱስ ላይ የለም።
ቆይ እሺ ኤርሚ፣ አሁን እሺ ጥሩ ኤርሚ፣ አንድ ያዳምጠኝ። እሺ እድል ስጠኛ። ይኸውልህ ኤርሚ፣ ስለ ኢየሱስ ክርስቶስ በነቢያት ትንቢት ተነግሯል አልተነገረም? ማለት በዘመነ ኦሪት ማለት ነው።
ምን የሚል?
ስለ ክርስቶስ የተነገረ ትንቢት አለ አይደል?
እኮ ምን የሚል?
Whatever፣ በቃ ስለ ክርስቶስ ተነግሯል አልተነገረም ነው።
አንድ ማት ትንቢት ተነግሯል።
በጣም ጥሩ፣ አመሰግንሃለሁኝ። ስለዚህ በጣም ብዙ ከተነገረ አሁን ምን ለማለት ነው? ስለ ክርስቶስ የተነገረው በኦሪት ከተጻፈ እናጣቅሳለን ማለት ነው። ኦሪት ስለ ክርስቶስ ተነግሯል፣ ሐዲስ ኪዳን ላይም ደግሞ ትንቢቱ ተፈጽሟል። ልክ እንደዚህ ሁሉ የዮሐንስን 3 የሚያጣቅስ የውሃውን ትርጉም የሚነግረኝ የጴጥሮስ 3 ላይ ያለው ሐሳብ የውሃው ትርጉም የተተረጎመው ምዕራፍ 3 ላይ ነው። ቃል በቃል ተጠቅሷል። አሃ የውሃው ትርጉም እዚህ ጋር ነው ያለው። የውሃው ትርጉም እዚህ ጋር ነው። ኤርሚ አልፋታም። ከባድ ሰው ነው ያጋጠመ።
ዮናስ።
ከባድ ሰው ነው።
Okay እሺ፣ በግድ የለም brother። Okay እኔ
እንደ ጎልያድ ኦርቶዶክስ ላይ ቁማል፣ እንደ ዳዊት እፋለምሃለሁ።
ግድ የለም። እስኪ እንግዲህ ጠጠሩን እስኪ ወርውረውና እንግዲህ ግንባሬን ብለህ
እየወረወርኩኝ ነው እኮ አሁን መፈናፈኛ አጥተሃል።
ያው ምንም ግን ጠብ አላለም። ትወረውራለህ፣ ጠብ
መሿለኪያ አጥተሃል። በጠጠር ነው የምመታ።
ኧረ ምንም ችግር የለውም። እኔ ቋጥኝም ወርወር ግን ያው ጠብ ሲል ስደፍን አይነት ነገር ነው።
ማምለጥ የለም።
ምንም ሊይዝልህ ሊጨብጥልህ እኮ አልቻለም። ይሁን
ትመለሳለህ፣ ወደ ነበረብህ እምነት ትመለሳለህ። በክብር ነው የምንቀበልህ።
አይ ተው፣ ግድ የለም brother። እሱ አሁን ይሄንን ቀረርቶ ተው። እኔ የኔን ወደ ኦርቶዶክስ መመለስ ለምን እንደምትናፍቁት ቁርጣችሁ ነው እኮ። አልመጣም።
አይ ይከፋናል። የአንድ ሰው መውጣት ይከፋናል።
አልወጣም። ይልቅ አንተ ወደ ጌታ እንድትመጣ ግን እኔ እጠብቃለሁ። ጌታ ከጠራህ
አሁን አትፈነኝ። ጥቅሴን ልጥቀስና ላንብብበት።
እኮ ትጠቅሳለህ። በመጀመሪያ ይኸውልህ እኔ የጴጥሮስን ሄደህ እንድትናገርበት የምትፈልግ ከሆነ ይኸውልህ እችን ጥንፍፍ አድርገን ሁለተኛ አይለመደኝም ብለህ ዮሐንስ 5ን ዳግም አልጠቅሰውም ኤርሚ ተሳስቼ ነው ብለህ
ምሳሌውን እኮ ነገርኩህ።
በቃ ይዝለለኝ ብለህ ካልክ ዮሐንስ 5 በመጀመሪያ
ኤርሚያስ እንደው ትልልቅ ሰዎች ነን ሁላችንም፣ ገብቶሃል። አሁን ይሄ ሁላ ታዳሚ ሰው 500 ምናምን ሰው ይታዘበናል። አሁን እኮ አንተ ላይ ነው የሚፈርዱት። ለምን ታፍናለህ? እያጠቀስኩልህ ነው። ነቢያት ስለ ክርስቶስ ተናገሩለት፣ በሐዲስ ኪዳን ተፈታ። የጥምቀቱ ትርጉም እዚህ ጋር ነው ትርጉሙ ያለው።
ተዋት፣ አድምጠኝ። አሁን እሺ፣ አሁን ባልክበት logic ልምጣልህ። ልክ ነህ። የብሉይ ኪዳን ነቢያት ስለ ጌታችን ስለ ኢየሱስ ክርስቶስ ምን አይነት ሴት እንደምትወልደው፣ ድንግል ሴት እንደምትወልደው፣ የት እንደሚወለድ፣ ቤተልሔም ኤፍራታ የሚወለድበትን ዓላማ፣ ከየትኛው ነገድ እንደሚወለድ፣ ከየትኛው ቤተሰብ እንደሚወለድ፣ የሚወለድበትን ዘመን፣ ይህንና የመሳሰሉትን ጠቅሰው ተናግረዋል። ልክ ጠቅሰው እንደተናገሩ ደግሞ ልክ ደግሞ እንደተፈጸመው ደግሞ ሲፈጸም ደግሞ በአዲስ ኪዳን ላይ ጌታ ሲወለድ ልክ ነቢያቱ እንደተናገረው፣ ሚኪያስ እንደተናገረው ቤተልሔም እንደተወለደ፣ ዘካርያስ ስለ ትህትናው እንደተናገረ በአህያይቱ ውርንጫ ወደ ኢየሩሳሌም እንደገባ፣ ዘከማ ነው ዳዊትና ኢሳያስ እንደተናገሩት ማነው ኢሳያስና ሌሎቹ ነቢያት እነ ኤርሚያስ እንደተናገሩት ከዳዊት ቤት እንደተወለደ፣ እንደዚሁም ከነገደ ይሁዳ ሙሴ እንደተናገረው እንደተወለደ፣ ደግሞ ሲወለድም ደግሞ የሞተበትንም ዓላማም ጭምር ሁሉ ጭምር ዳንኤል እንደተናገረው እንደዚሁ ተፈጸመ ማለት ነው። አሁን የዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 5 ትንቢት ነው እያልከኝ ነው? ይሄ የዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 5 ጌታችን የተናገረው ትንቢት ሆኖ የሚፈታው የጴጥሮስ ቃል ነው እያልከኝ ነው? ይሆን እንደዛ ካልከኝ
አይደለም፣ አይደለም፣ አይደለም። ይሄ አዲስ አንባቢ እንኳን አይስተውም ይሄን ሐሳብ። አይደለም፣ እንደሱ አላልኩም። የውሃዋን ትርጉም ብቻ ነው ኤርሚዬ። ይኸውልህ ትልቅ ሰው ነው፣ ብዙ አንብበሃል። ስለዚህ ማለት በዚህ ሽራፊ ቃላት ማለት ነው እኔ አይደለም፣ እንደሱ አላልኩም። የውሃዋን ትርጉም ብቻ ነው ኤርሚዬ። ይኸውልህ ትልቅ ሰው ነው፣ ብዙ አንብበሃል። ስለዚህ ማለት በዚህ ሽራፊ ቃላት ማለት ነው እኔ እናንተ እንትን አንሸዋወድም።
የጥምቀት የውሃዋን ትርጉም ብቻ ነው ለመውሰድ እንጂ የፈለግኩት በምንም ተአምር ሌላ ታሪኩን ለማገናኘት አልሞከርኩም። ከኔ አይጠበቅም ይሄ። ስለዚህ ውሃዋ ተተርጉማለች እዚህ እሱ ነው እያልኩ ያለሁት።
እሺ፣ ማን የተረጎመው አሁን? ማን የተረጎመው አሁን?
ተተርጉማለች ስልህ ምን ለማለት ነው? እዚህ ጋር ጥምቀት ተብሎ አልተጠቀሰም ዮሐንስ 3 ላይ ማለት ነው።
ያ
ጴጥሮስ 3 ላይ ግን ጥምቀት ቃል በቃል ተጠቅሷል።
ምን ብሎ
በምን እንደሚከወን ማለት ነው።
ምን ብሎ የተጠቀሰው የጴጥሮስ
እኮ እሱን ፍቀድልኝ ላንብበው እያልኩ
እኮ የዮሐንስ ወንጌል መጽሐፍ ምዕራፍ 3 ነው የሚፈታው የጴጥሮስ መልእክት
ውሃዋን ብቻ ውሃዋን ነው ያልኩት።
እኮ ውሃዋን Okay፣ ውሃዋን
ውሃዋን ነው ያልኩት። ውሃዋን ውሃዋ ምን እንደሆነች ነው ያልኩት እንጂ ሌላ አጀንዳውን ለማገናኘት አልሞከርኩም። በጥንቃቄ ነው እየነገርኩ ያለሁት።
ሂድ የጴጥሮስ ላይ አሁን ሂድና ታነባለህ። እኔ ካሜራ ከፍታለሁ፣ ትተረጉመዋለህ። ሌላ ቦታ ረግጣለሁ ብለህ እንዳትል። Go ahead ጴጥሮስ ጋር
Okay፣
አሁን ማጠፊያው ችግር የለም። ምን አለፋለፈኝ።
ችግር የለም።
Go ahead
እሺ፣ የአንደኛ ጴጥሮስ ምዕራፍ 3 ከቁጥር 19።
ከቁጥር 20 ጀምሮ።
በወህኒ ለነበሩት ሰበከላቸው። ጥቂቶች ማለት 8 ነፍሳት በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህም ውሃ ደግሞ ማለት ደግሞ አለው። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። እግዚአብሔር የተመሰገነ ይሁን። የሰውነት እድፍ ማስወገድ አይደለም። የሰውነት እድፍ ማስወገድ አይደለም። ተመልከት፣ እያብራራው ነው። ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይህም በኢየሱስ ክርስቶስ ትንሣኤ
እያብራራ አይደለም፣ እያነበብክ ነው። እያነበብክ ነው ማለት ነው።
ይህም በኢየሱስ ክርስቶስ ትንሣኤ ነው። እርሱም መላእክትና ስልጣናት ኃይላትም ከተገዙለት በኋላ ወደ ሰማይ ሄዶ በእግዚአብሔር ቀኝ አለ ይላል። እግዚአብሔር የተመሰገነ ይሁን።
አነበብክ እንጂ አልተረጎምክም። አሁን ተርጉማት ከቁጥር 19 ከቁጥር 20 ጀምሮ
Okay፣ አሁን ምንድን ነው? በጣም ጥሩ።
ተርጉማት
ይህም ይላል 20 ላይ ማለት ይህም ውሃ ይላል ዮሐንስ 3 ላይ ያለው ደግሞ ደስ የሚለው ምዕራፉም 3 ቁጥሩም 3 ተመሳሳይ ነው።
ተርጉም። ዮሐንስ 3 እንዳትሄድ፣ ዮሐንስ 3 እንዳትሄድ። የጴጥሮስን ተንቀጭቅጨህ መታል።
አብሽር፣
ዮናስ ካልሆነ የምትንጫጫ ከሆነ ይኸውልህ፣ የምትንጫጫ ከሆነ እታች አወርድሃለሁ።
ምንም ችግር
የዮሐንስን ተርጉም ብዬ ስልህ እምቢ አሻፈረኝ እሞታለሁ ስቅልል ነው ነፍሴ ልትወጣ ነው ብለህ ጴጥሮስ ጋር አምጥተኸኛል። የጴጥሮስን ለብቻው ራሱ ስለ ተርጉም ከዮሐንስ ጋር የምታገናኝበትን በኋላ በመጀመሪያ ክፍሉን ተርጉም፣ ክፍሉን ተርጉም መጀመሪያ
ምንም ችግር የለም። ይኸውልህ ቃል በቃል ምንም ችግር የለም። አሁን እየነገርኩህ ያለሁት ያዝልኝ።
ተርጉመው ክፍሉን
ይኸውልህ እኮ አዳምጠኝ። ይኸውልህ ምን ይላል መሰለ፣ ውሃውን ነው ተረጉማለሁ ያለው።
እሺ
8 ነፍሳት አለ በውሃ የዳኑበት መርከብ በውሃ የዳኑበት መርከብ ዘመን በቆየ ጊዜ ቀድሞ አልታዘዙም።
ተርጉም።
ይህም አለ ይህም ውሃ ደግሞ ማለት አለ ጥምቀት ምሳሌ ሆኖ አሁን ያድነናል። That is it።
Thank you።
ወዴት ማምለጥ አይቻልም።
ጥያቄ አለኝ። ይኸውልህ እንዴት መውጫ መግቢያ እንደማሳጣህ ይሄ ለህዝቡ እያሳየው ነው።
እናያለን እናያለን።
ተከታተለኝ፣ ይኸው ተከታተለኝ።
እሺ እሺ፣ እያየሁ ነው እያየሁ ነው።
እንግዲህ ፉከራ አይደለም፣ ተከታተለኝ። Okay ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ ነው አይደል ብሎ የሚለው?
አዎ
ኖህና ቤተሰቡ የዳኑት በውሃው ነው ወይስ በመርከቡ ነው?
በመርከቡ ነው።
በመርከቡ ነው አይደል?
አዎ
በመርከቡ ነው የዳኑት አይደል?
አዎ በመርከቡ ነው።
እሺ አንተ ሰው ይድናል ብለህ የምትለው በውሃው ነው አይደል? በጥምቀት
በውሃው ብቻ አይደለም፣
በጥምቀት አይደል?
በውሃው ብቻ አይደለም።
ልብ ብለህ ስማ፣ የምጠይቅህን መልስልኝ።
አዎ በውሃው ብቻ አላልኩም።
የምጠይቅህን መልስልኝ።
እመልሳለሁ።
እሺ አንተ ሰው ይድናል ብለህ የምትለው በውሃው ነው በጥምቀት ነው አይደል?
በጥምቀት ነው። በጥምቀት በሙሉ ስርዓቱ።
በጥምቀት ነው የሚድነው አይደል?
አዎ በእምነትና በጥምቀት ማለት ነው። በእምነትም በጥምቀት።
በእምነትም በጥምቀትም ነው።
አዎ ዝም ብሎማ አይሆንም።
ማን ነው ቀዳሚ የሚሆነው ከእምነትና ከጥምቀት?
በእምነት በጥምቀትም እንግዲህ የሚቀድመው አሁን እሱ እንደ ሁኔታው ይለያያል።
ቀዳሚ የሚሆነው የትኛው ነው? ተናገራት እንደ እግዚአብሔር ቃል።
እንደ ሁኔታው ይለያያል። ትልቅ ሆኖ ከሆነ የሚጠመቀው
እንደ ሁኔታው የሚባል እንደ ሁኔታው ይለያያል ብሎ የሚል የመጽሐፍ ቅዱስ ክፍል አምጣ።
ኦይ አይደለም። አሁን ይኸውልህ፣ አሁን እኔ ማስረጃ የምጠቅስ
እንደ ሁኔታው ይለያያል ብሎ የሚል አድምጠኝ፣ አድምጠኝ። እንደ ሁኔታው ይለያያል ብለኸኛል። እንደ ሁኔታው ይለያያል ብሎ የሚል የመጽሐፍ ቅዱስ ክፍል አምጣ።
ቆይ እንደሱ አይደለም። እንደ ሁኔታው ያልኩበትን ምክንያት ልንገርህ።
እንደ ሁኔታው ይለያያል ብሎ የሚል የመጽሐፍ ቅዱስ አድምጠኝ።
አሁን ቃላት ስንጠቃ አይጠቅመንም።
እንደ ሁኔታው ይለያያል ብሎ የሚል እኔ brother brother እኔ አልጨቃጨቅም፣ እታች አውርጄ አስተምርሃለሁ ማለት ነው።
ቆይ ቃላት ብትሰነጥቀው value የለውም። ሰዎች የምናገር አነጋገር ይገባቸዋል።
እምቢ የምትል ከሆነ
ችግር የለብኝም፣ አታስፈራራኝ። ዋናው ነገር ጥቅሴን ጠቅሻለሁ፣ ታዳሚው ሰምቷል።
እምቢ የምትል ከሆነ አምጣ። ኖህና ቤተሰቡ በውሃ አይደለም የዳኑት በመርከብ እንጂ። አንተ ግን ውሃ በውሃ ነው የሚድኑት ብለህ እኮ ነው ለያዥ ለገራዥ ያስቸገርከው። የዮሐንስ ወንጌል መጽሐፍ ምዕራፍ 3 ነው የጠቀስከው። Mute አድርገው። የዮሐንስ ወንጌል መጽሐፍ ምዕራፍ 3 ነው የጠቀስከው። ያልተጠመቀው ኒቆዲሞስ ተጠምቋል እና ሰው የሚወለደው በጥምቀት ነው ብሎ የሚል የሌለ የደብተራ ትርጓሜ ይዘህ መጥተህ የጴጥሮስን ሂድልኝ ብለሃል። ከጴጥሮስ ላይ ስመጣ ኖህና ቤተሰቡ ስምንት ነፍሳት የዳኑት በመርከብ እንጂ በውሃ አይደለም። በውሃ ካልሆነ አንተ ውሃው ልተረጉም የመጣው በዚህ ጋር ጥምቀት ብለህ ልትል ነበረ። ኖህና ቤተሰቡ ውሃው ነክቷቸዋል? አልነካቸውም። ታዲያ በምን የዳኑት? በመርከብ ነው። በመርከብ ደግሞ በእምነት ነው ብሎ የሚለው okay። ኖህ መርከብን በእምነት አዘጋጀ ይላል የዕብራውያን መልእክት መጽሐፍ ምዕራፍ 11። እሄድልሃለሁ። መውጫ መግቢያ ነው ማሳጣህ። አይ ብለህ ካልክ አድምጠኝ።
ምንም ችግር የለም።
አይ ብለህ ካልክ አድምጠኝ።
ምንም ችግር የለም።
አይ ብለህ ካልክ ኖህና ቤተሰቡ ውሃው አልነካቸውም። ስለዚህ አንተ የዮሐንስ ወንጌል መጽሐፍ ምዕራፍ 3 ላይ በጥምቀት ነው ብሎ የሚለውን ውሃው ልተረጉም ነው የመጣው ነው ብለህ ያልከው ውሃውን ስተረጉም አድምጠኝ፣ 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 አድምጠኝ።
እያስተማሰለ እኮ ነው ኤርሚያስ። እንዴ እንደ ጨዋ እናውራ እንጂ። እሺ።
ከዚህ በኋላ እኔ ጨርሻለሁ። እሺ፣ ውሃውን ነው ልተረጉም የመጣው። ውሃው እዚህ ጋር ኖህና ቤተሰቡን አድኖታል።
አዎ። እ?
ኖህና ቤተሰቡ በውሃው ድነዋል። እዚህ ጋር
ይኸውልህ አሁን እኔ እየነገርኩህ ያለው ይህም ውሃ ደግሞ ማለት ጥምቀት
ኖህና ቤተሰቡ በውሃ ድነዋል። አድምጠኝ። ኖህና ቤተሰቡ በውሃው ኖህና ቤተሰቡ በውሃው ድነዋል።
ወንድሜ እኔ ቅድምም በጥንቃቄ ነው የተናገርኩት እኮ አቶ ኤርሚያስ።
ኖህና ቤተሰቡ በውሃው ድነዋል።
በመርከቡ ነው የዳኑት።
Okay። በውሃው ድነዋል ወይ ነው ያልኩህ። ጠይቅህ። በውሃው አልዳኑም።
በመርከቡ ነው፣ በመርከቡ ነው።
በውሃው አልዳኑም በለኛ። በውሃው አልዳኑም በለኝ። በመርከቡ አትበለኝ።
ይሄ ለማስተማሰል የሞከረው ነገር እኮ ነው እንዴ።
በመርከቡ አድመጠኝ።
በሰዓቱ ውሃ መጥፊያችን ነበር ነው እኮ።
ኖህና ቤተሰቡ በውሃ ድነዋል። በቃ አላስወጣህም።
አቶ ኤርሚያስ ይኸውልህ እዚህ ጋር ሀሳቡን 10 ሰከንድ ስጠኝ።
Go እታች ውረድ። ለአቅመ ውይይት ስደርስ ትመጣለህ። Go ahead፣ እታች ውረድ። ጫጫታ ያ ይንጫጫብኛል እንደዚህ። እታች ውረድ። Okay፣ አራራራራራ ትላለህ። ኖህና ቤተሰቡ በውሃው ድነዋል? አልዳኑም። ታዲያ አንተ ጥምቀትን ያድናል ብለህ ያመጣኸው ከየት ነው? ጥምቀት ያድናል ብሎ የሚለውን አይደል እንዴ ይረታልኛል ብለህ ይዘህ የመጣኸው? አርዕስታችን ጥምቀት ያድናል ነው። ይታያችሁ። ኖህና ቤተሰቡ በውሃው ካልዳኑ የዳኑት በመርከብ ከሆነ ውሃው ልተረጉም ነው ብለህ የመጣኸው ብለህ ያልከው ገና ኖህና ቤተሰቡን በውሃ እንዳልዳኑ አሳየ። ስለዚህ የዮሐንስ ወንጌል መጽሐፍ ምዕራፍ 3 ላይ በጥምቀት ነው የሚዳነው ብሎ የሚለውን የእናንተን የደብተራ ትምህርት ድምጥማጡን አጠፋ ነው ማለት ነው። አየህ አየህ፣ ኑ ግቡ፣ ኑ ግቡ፣ ኑ ግቡ በስርዓት ማለት አየህ። የዮሐንስ 3:5ን ጥምቀት ያድናል ብሎ የሚለውን የተሟገትክበትን ኒቆዲሞስ እንኳን አልተጠመቀም። የለም ዮሐንስ ላይ ውሰዱኝ አልከን፣ ማንም ጴጥሮስ ላይ ውሰዱኝ አልከን፣ እንደ ወንዶቹ ወሰድኩ። ስለዚህ እዚህ ጋር የተናገረው ኖህ በመርከብ ነው የዳነው ነው የሚለው፣ በጥምቀት አይደለም ወይ በውሃ አይደለም። ኖህና ቤተሰቡን ውሃው አልነካቸውም። ውሃው የጥፋት ውሃ ነው። በኖህ ዘመን የነበረው የጥፋት ውሃ ነው፣ የማዳን ውሃ አይደለም። የጥፋት ውሃ። እስኪ የጥፋት ውሃ እያላችሁ ጻፉ። የጥፋት ውሃ እያላችሁ ጻፉ። በኖህ ዘመን የነበረው ማለት ነው። ያው ጥቂቶች ማለትም ስምንት ነፍሳት የኖህ ቤተሰብ ማለት ነው። የጥፋት ውሃ እያላችሁ ጻፉ ወንድሞች እናቶች። አለቅ። ዮሐንስ ወንጌል ምዕራፍ 3 ላይ ቁጥር 5 ስለ ጥምቀት ጽፏል። የቱ ጋር ነው ለጥምቀት ብሎ ያለው? በኖህ ዘመን የነበረው የጥፋት ውሃ ነው፣ የማዳን ውሃ አይደለም። Okay፣ ይንጫጫብኛል እንዴ ደግሞ በስርዓት እንኳን ተረጋግቶ የማያወራ ብጣቂ ጥቅስ ይዛችሁ መጣችሁ አትሯሯጡ እኛ ላይ። እሺ፣ ሌላ ኦርቶዶክስ ካለ ይምጣ። ደግሞ ኦርቶዶክሳውያንን በጥምቀት ትምህርት እንፍራቸው እንዴ? እውነቴን እኮ ነው ብዬ የምልህ። ይኸው ጌታ እግዚአብሔር ምስክሬ ነው። ሲጯጯህ የነበረ የቲክቶክ ጎረምሳው ጸጥ ረጭ ዚፕ ነው ያስገባሁባቸው። ዚፕ እስኪ መጥተው በመጽሐፍ ቅዱስም በራሳቸው መጽሐፍ ጥምቀት ያድናል ብሎ የሚል በራሳቸው መጽሐፍትም በጥምቀትም ጭምር ይፈተሹ። ገለባ ሁሉ ገለባ ትምህርት ይዘው ሲያበቁ ራሳቸው አንድ ኦርቶዶክሳዊ መጽሐፍ ቅዱስ ብሎ በሚልበት አምላክ በሚያስተምርበት የመጽሐፍ ቅዱስ ትምህርት procedure ኡን ቅድመ ተከተሉን ጠብቀው ያልተጠመቁ የህፃናት ጨዋታ የተጫወቱ ምስኪኖች ያልዳኑ የሚንከራተቱ ከዋክብት ብሎ እንዳላቸው አይነት ማለት ነው። አልዳኑም። የትኛው አሁን እዚህ የገባውን ጠይቀዋለሁ። ጥምቀት ተጠምቆ ሜሮንም ተቀብቶ ቅዱስ ቁርባንም ብሎ በልቶ ጠጥቶ ሲጀምር አልበሉም። በኋላ እንጂ የመጀመሪያው ጊዜ ላይ ሲጠመቁ በጥምቀት ጊዜ ሲጠመቁ ቅዱስ ቁርባን አይቆርቡም። ደሙ ብቻ ነው ትንሽ የሚሰጠው። ህብስቱን ያ የ40 ቀን ሕፃን ልጅ መዋጥ አይችልም። አጭርና ግልጽ። እኔው ነበርኩ አቁራቢ። እኔ ለእኔ መተህ ልታስረዳኝ ነው? ስጋውን በልቶ ደሙን ጠጥቶ ትላለህ። ኦርቶዶክሳውያን የተጠመቃችሁ ድናችኋል? አልዳናችሁ። ከሞት በኋላ ህይወት አለው የተብለህ ስትባል አዎ አለ። እና አሁን ብትሞት መንግስተ ሰማያት ትገባለህ ስል እኔ እንጃ መድኃኔዓለም ነው የሚያውቀው ነው እኮ የምትለው። ከዚህ ያለፈ እኮ የላችሁ። አንተ አታውቅም። ቦርጭ እስክታወጡ ድረስ በልታችሁም ስጋና ደሙን ብላችሁ ማለት አድርጋችሁም ከቆረባችሁ በኋላ ሜሮንም አይደለም በበርሜል ቢዘፈዝፉ ዘይት ውስጥ አትድንም፣ አትድንም። ሜሮን ተቀብቶ ነው የሚድነው ብሎ የሚል የትኛው ሐዋርያ ነው እንደዚህ ያደረገው? ለዚህ ነው አያችሁ፣ በቤተ ክርስቲያናችሁ መጽሐፍት መጽሐፍ ቅዱስን ጨምሮ በቤተ ክርስቲያናችሁ መጽሐፍት ኑ ብዬ ስላቸው እያንዳንዱ ዝም ጭጭ ነው ያሉት። ባለፈው ጸጥ ረጭ፣ ልደተ ቃል የለ፣ መዝሙር የለ፣ በሙሉ ዮሐድ የለ፣ በሙሉ ሾሽ ነው መባል ያለበት። በቃ እሺ፣ እማምላክ።
እሺ፣ እንዴት ናቸው?
ሰላም። ከየት ቤተ እምነት ነው ወንድማችን?
ከኦርቶዶክስ ነው።
እንኳን ደህና መጣ።
እሺ።
ጥምቀት ያድናል?
አዎ፣ ጥምቀት ያድናል።
አንተ ተጠምቀህ ድነሃል?
አዎ፣ ተጠምቄ ድኛለሁኝ። አዎ።
የተጠመቅከው አምነህ ነው ወይስ አታምን ነው?
ያመነ የተጠመቀ ይድናል የሚለው ሲጀመርም ላይ ከፍ ብሎ
የተጠመቅከው አንተ አምነህ ነው? የተጠመቅከው አምነህ ነው ወይስ አታምን ነው? አላልኩም። እኔ እሱን ጥቅሱን አላልኩም። የተጠመቅከው አንተ አምነህ ነው ወይስ አታምን ነው?
እንዲሁ በጸጋው አድኗቸዋል ስላለ
የተጠመቅከው አንተ አምነህ ነው ሳታምን ነው? ወንድሜ አማርኛ
ከእናንተ ስራ አይደለም።
ወንድሜ አማርኛ Please እባክህ።
እንዲሁ ጸጋው አድኗቸዋል።
አንተ የተጠመቅከው አምነህ ነው ወይስ አታምን ነው?
እሱ ለመጠመቅ እሱ ለአዋቂ ሰው ነው እንደዛ የተባለው፣ ለህፃናት አይደለም።
አንተ የተጠመቅከው እሺ፣ አንተ የተጠመቅከው ሳታምን ነው አይደል?
እኔ በህፃንነት ነገርኩህ። እኔ የተጠመቅኩት የክርስቲያን አማኝ ከሆነ ቤተሰብ ስለመወለዴ በጸጋው ድኛለሁኝ እለዋለሁኝ።
Okay፣ በጸጋው በጸጋው ከዳንክ ስለዚህ ጥምቀቱ አያድንህም ማለት ነው።
ድኛለሁ። ከኔ ምንም ስራ ሳይጠበቅ።
በጸጋው already ድናል። ስለዚህ ጥምቀት ለድነት አይሆንም ማለት ነው።
በጥምቀት በጸጋው በጥምቀት ድኛለሁኝ። ከኔ ስራ ምንም ሳይጠበቅ መጀመሪያ
ጥምቀት ማለት ጸጋ ማለት ነው።
ምን ጸጋው ስልህ ጸጋው ስልህ ከኔ ስራ ምንም ሳይጠበቅ
ጥምቀት ማለት ጸጋ ጥምቀት ማለት ጸጋ ማለት ነው። ጥምቀት ማለት ጸጋ ማለት ነው ወይ?
እንደማመጣ ከኔ ምንም ስራ ሳይጠመቅ እንዲሁ እኮ ከኔ ምንም ስራ ሳይጠመቅ እንዲሁ ዝም ብሎ በጸጋው ድኛለሁኝ ብያለሁኝ።
ይኸው እየተደማመጠ እኔ
እኔ በመጠመቄ
ጸጋው በምንድን ጸጋው በምንድን ነው ያዳነህ? እሺ፣ ጸጋው በምንድን ነው ያዳነህ?
ምን?
ጸጋው በምንድን ነው ያዳነህ? በስራ ወይስ በእምነት?
ከኔ ሳይሆን በእግዚአብሔር በሰጠ ጸጋ ከኔ ሳይሆን
እኮ አልኩ። ልክ ነው። ከአንተ አይደለም፣ ከአንተ አይደለም፣ ከአንተ አይደለም brother፣ ከአንተ አይደለም፣ ከሰጪው ከእግዚአብሔር ነው።
በመጠመቅ በመጠመቅ
ነፃ ስጦታ ነው። ያ ጸጋው በምንድን ነው ያዳነህ? በእምነት ወይስ በስራ?
በመጠመቅ ምን በመጠመቅ በስራዬ በመጠመቅ።
ያ ጸጋው እሺ፣ ጸጋው በመጠመቅ አስወጣልኝ ይህንን እንትን ምንድን ነው ዱርዬ ማለት ነው።
በመጠመቅ።
ይቅርታ አድርግልኝ። እሺ፣ ሄዱ ረድታች እንዳታስገቡት፣ እዚህ እንዳታስገቡት። እንዳውም ቆይ ይጻፍ፣ block ነው የማደርገው እዚህም እዛኛው ቤትም። የማንም የሰፈር ዱርዬ እዚህ አታምጡብን። እሺ ወንድምነት ማን ያስገባው?
ከስሜት ያለፈ ነገር አይኖረውም።
አይ የለም፣ እዛ ይቀመጥ። ያ እንዳታስገቡት፣ እዛ ይቀመጥ። እኔ ከነ ልደተ ቃል ከነ መዝሙረ ጋር ከሌሎቹ ጋር እንወያያለን፣ እየተወያየንም ነው። Okay፣ እንደዚህ አይነት የሰፈር ዱርዬ እዛው ይቀመጥ። Okay ወንድማችን በጸጋው ነው የዳንከው፣ ከአንተ ያደረግከው ነገር የለም። ልክ ነው። ግን ጸጋው በእምነት ነው ያዳነህ ወይስ በስራ ነው ያዳነህ ወይስ ጸጋው በጥምቀት ነው ያዳነህ?
በመጠመቅ፣ ከአማኝ ቤተሰብ ከመወለዴ በመጠመቅ አግኝቻለሁኝ አልኩህ እኮ ነው።
Thank you። ጸጋውን በመጠመቅ አግኝተህ ነው የዳንከው አይደል?
አዎ፣ ከዛ በኋላ ድነቴን ፈጽማለሁኝ ማለት ነው።
አድምጠኝ ቆይ። ጸጋው በመጠመቅ አግኝተህ ነው አይደል የዳንከው?
ጸጋው እንዲህ አድናችኋል አለ። እንግዲህ ያለውን እኔም
Brother ጸጋውን በመጠመቅ አድምጠኝ። ጸጋው በመጠመቅ ነው አይደለ ያዳነህ ወይ ነው የምልህ።
አዎ አዳነኛውም ከኔ ምንም ስራ ሳይጠበቅ ድኛለሁኝ አልኩህ።
Thank you። አዎ በቃ ስለዚህ ምንድን ነው የምታመጣልኝ? ጸጋው በመጠመቅ አዳናችሁ ወይ ደግሞ ጸጋው በመጠመቅ ያድናችኋል ብሎ የሚል የሐዋርያቱን ትምህርት አሳየኝ። ጸጋው በመጠመቅ ያድናችኋል ብሎ የሚል ማለት ነው። ጸጋው በመጠመቅ አድምጠኝ።
እንደዛማ እኔም
ጸጋው በመጠመቅ ያድናችኋል ብሎ የሚል የሐዋርያቱን ትምህርት አሳየኝ።
ሲጀመር ማርቆስ 16:16 ምን ይላል? ያመነ የተጠመቀ
ጸጋው በመጠመቅ አድምጠኝ፣ ይኸውልህ አድምጠኝ፣ አድምጠኝ።
No አይደለም።
ካሜራ ትልቁ ላይ አድርገህ ይሁን አድምጠኝ፣ አንዴ ትልቁ ላይ አድርገህ
ቆይ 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 ቆይ።
ወንድሜ አድምጠኝ። ልክ እዚህ ጋር ልክ ኤፌሶን መልእክት መጽሐፍ ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗችኋል እና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ብሎ እንደተጻፈው አሁን አንተ ጸጋው በእምነት ሳይሆን ጸጋው በመጠመቅ ነው ያዳነኝ ነው ብለህ ያልከው። ስለዚህ ጸጋው በመጠመቅ ያድናችኋል ብሎ የሚል የጻፈ ሐዋርያ አስረዳኝ።
እኔ ደግሞ እየነገሩ ነው።
ጥቅሱ ነው።
ጸጋው በእምነት ያድናቸዋል ሲል ልንገርህ፣ ስማኛ፣ አንደረባ አንደረባ ታዲያ።
ጸጋው በመጠመቅ ወንድሜ ጸጋው በመጠመቅ እኮ አልደረብብህም፣ አልደረብብህም።
እሺ። እኛ ጸጋው በእምነት አድኗቸዋል ሲል እምነትን ከጥምቀት የነጠለ አይደለም። እምነት ስንል እኛ መጠመቅም አለው እያልን ነው። እኛ እንግዲህ የምንነግርህ
የትኛው ነው ቀዳሚ የሚሆነው ከጥምቀትና ከእምነት?
መጀመሪያ ማመን ይቀድማል። ግን ማመን ሲቀድም
በቃ ስለዚህ አሁን አንተ ከመጠመቅ በፊት አምነሃል?
የሚነጣጠል የሚነጣጠል አይደለም።
አንተ ከመጠመቅ በፊት አምነሃል ወይ? ቀዳሚው የትኛው ነው ነው ያልኩህ በ procedure ኡ መሰረት።
እሱ ለአዋቂዎች ነው የተነገረው። ሰምቶ ሰምቶ ማገናዘብ ለሚችሉ ነው።
እሺ ሁለት አይነት ጥምቀት ሁለት አይነት ጥምቀት አለ እያልከኝ ነው መጽሐፍ ቅዱስ ላይ።
አንድ አይነት ጥምቀት ነው።
አንድ አይነት ጥምቀት ከሆነ የህፃናትና የአዋቂ ብሎ ጌታችን ካልከፋፈለ አንተ ከየት አምጥተህ ነው እሱ ያኛው ለትልልቆች ነው ለ adult ነው፣ ይሄኛው ለህፃናት ነው ብለህ የምትለው? ከየት ነው ያመጣው?
እና ህፃናቶች አይጠመቁም?
ከየት ነው ያመጣው?
ህፃናት አይጠመቁም?
ጌታችን ኢየሱስ ክርስቶስ ያላለውን ከየት ነው ያመጣችሁት?
እግዚአብሔር የሞተው ለሁሉም ሰው ነው። እግዚአብሔር ደሙን ያፈሰሰው እግዚአብሔር ደሙን ያፈሰሰው ለአዋቂዎች ብቻ ሳይሆን ለህፃናቶችም ጭምር ነው።
ከየት ነው ያመጣችሁት? እኔ አድምጠኝ። እግዚአብሔር የሞታት እየሰማኝ ነው? እየሰማኝ ነው? እየሰማኝ ነው ወንድሜ? ወንድሜ mute አድርጌያለሁ። እግዚአብሔር የሞተ አየለ የተነሳ አትበለኝ። Okay፣ የጠየኩ ጥምቀት እሱኛው ለህፃናት አይደለም ለ adult ኦች ነው ብለኛል። የማርቆስ 18ን ማለት ነው። ምክንያቱም እምነትን ቀዳሚ ስለሚያደርግ አንተ ስትጠመቅ የተጠመቅከው በማርቆስ ወንጌል መጽሐፍ ምዕራፍ 16 ቁጥር 16 መሰረት አይደለም። እምነትን ቀዳሚ ያደረገ ጥምቀት አይደለም በአንተ ህይወት ላይ የተከናወነው። እደግመዋለሁ። እምነትን ቀዳሚ ያደረገ ጥምቀት አይደለም በአንተ ህይወት ላይ የተከናወነው። የጌታችን የኢየሱስ ክርስቶስ ትምህርት ግን እምነትን ቀዳሚ ያደረገ ጥምቀት ነው እንዲከተል ያደረገው ማለት ነው። ስለዚህ በጌታችን በኢየሱስ ክርስቶስ ትምህርት ውድቅ ናችሁ፣ በሐዋርያቱ ትምህርት ውድቅ ናችሁ። ምክንያቱም ጌታችን ኢየሱስ ክርስቶስ ሕፃናትን አጥምቁ ብሎ ያለበት አንዲትም ቦታ የለም። እንደዚሁም ሐዋርያቱ ሕፃናትን አጥምቁ ብሎ ያሉበት አንዲትም ቦታ የለም። የአራት ሰዎች ቤተሰብ አሉ፣ እነሱን ትጠቅሳላችሁ። የሊዲያ፣ የነ እስጢፋኖስ፣ የመቶ አለቃው የቆርኔሌዎስ እና ደግሞ የወህኒ ጠባቂ መላምት ቤተሰብ ብሎ ስለሚል ምናልባት ሊኖር ይችላል ነው የሕፃናት አጥማቂያን ግምት ማለት ነው። ስለዚህ በግምት doctrine አይሰራም። የሕፃናት ጥምቀት የእግዚአብሔር ቃል ሳይሆን የሰው ስርዓት ትምህርት ነው። እንደዚህ ያላችሁ ጻፉ።
እሺ ቆይ
ከታች እህቶች፣ ቆይ አንዴ፣ እታች ያላችሁ ወገኖች የሕፃናት ጥምቀት ፈረሰ ብላችሁ እያላችሁ ጻፉ። ፈረሰ ያላችሁ ምክንያቱስ የክርስቶስ ትምህርት አይደለም።
እሺ
Mute አድርገው ቆይ ሽሻ አትበለኝ brother። የሕፃናት ጥምቀት ፈረሰ እያላችሁ ጻፉ። ምክንያቱስ የጌታችን ኢየሱስ ክርስቶስ ትምህርት አይደለም፣ የሐዋርያቱም ትምህርት አይደለም። Okay፣ የጌታችን ኢየሱስ ክርስቶስ ትምህርት አይደለም፣ የሐዋርያቱም ትምህርት አይደለም። ስለዚህ ሕፃናት ሆነው የተጠመቁ ኦርቶዶክሳውያን አንዳቸውም አልዳኑም። አሁን እዚህ ከሚያወራኝ ሰውዬ ጀምሮ። ምክንያቱስ የጌታችንን ትምህርት መሰረት አድርጎ አይደለም የተጠመቀው። የጌታችን ኢየሱስ ክርስቶስ ትምህርት ጥምቀት እንዲጠመቁ የፈቀደው ምን አይነት ሰዎችን ነው? ያመኑትን ነው።
ልመልስልህ። እሺ ቆይ
እንዲያምኑ እንዲያምኑ እኮ ትመልሳለህ። እንዲያምኑ ደግሞ ሐዋርያቱን ላከ። የመዳንን ወንጌል በእጃቸው አስይዞ የወጡ ሁሉ ሰበኩ። ሲሰብኩ ሰዎች ሰሙ።
እኮ እሺ
Mute አድርገው አንተ ሽሻት በላይ mute አድርገው እሰጣለሁ። Mute አድርገው brother፣ እሺ thank you እሰጣለሁ። ወጡ፣ ሰበኩ።
ሲሰብኩ ሰዎች ሰሙ፣ የሰሙ አመኑ። ያመኑቱ ምን እናድርግ ብለው ሲሉ ንስሐ ግቡ አሏቸው። ከዛስ ተጠመቁ። ያመኑት ናቸው የተጠመቁት። ያላመኑ ሕፃን ልጅ እንደ ኦርቶዶክሳውያንም ይሁን እንደ ሌሎቹ የተጠመቀ መጽሐፍ ቅዱስ ላይ አንዲት ነቁጣ ነቁጣ የለም። ስለዚህ ኦርቶዶክሳውያን ወገኖች 40 ቀንና 80 ቀን የተጠመቁት በሙሉ ያልዳኑ፣ ስለ ጥምቀት ሊያወሩ ሞራል የሌላቸው፣ በራሳቸው ሕይወት ላይ apply ያልተደረገ፣ እነሱን እንኳን ያላዳነ ጥምቀት ሰውን ያድናል እያሉ አየር ላይ አቧራ ማጨስ እንጂ መጽሐፍ ቅዱሳዊ የሐዋርያትና የነቢያቱን የሐዋርያቱን የጌታችን የኢየሱስ ክርስቶስን ትምህርት ይዘው ሊመጡ አይችሉም። ጨርሰናል። መቀጠል ይችላል brother።
እሺ፣ ኤርሚያስ ምን አለ? ህፃን ልጅ በአንተ አካሄድ ህፃን ልጅ አልዳንም። ስለዚህ ምንድን ነው የሚጠመቀው ያመነ ሰው ነው እያልከኝ ነው ማለት ነው።
Brother፣ ህፃናት አልዳኑም ብዬ አላልኩም።
እኔ ደግሞ
ልብ ብለህ ስማ፣ ያላልኩ እንዳትል፣ ሁለተኛ እንዳትዋሽ፣ እታች አወርዳለሁ።
እሺ።
እሺ፣ ህፃናት አልዳኑም ብሎ የሚል አድምጠኝ። ህፃናት የህፃናት አድምጠኝ፣ አድምጠኝ፣ አድምጠኝ brother፣ እየዋሻ አትቀጥልም።
ማመን ይችላሉ ህፃናት?
ያላልኩትን አትበል። Okay፣ እኔ ህፃናት አልዳኑም mute አድርገው፣ mute አድርገው።
እንደዛ ነው ታዲያ በአንተ አካሄድ የሚሆነው እኮ።
እየዋሸ እንድትቀጥል አልፈልግም። Mute አድርግ።
እሺ።
ያልኩት ህፃናት already የዳኑ ናቸው።
ቀጥል።
ቢሞቱ መንግስተ ሰማያት ይገባሉ በጌታችን በኢየሱስ ክርስቶስ ትምህርት መሰረት።
የውርስ ኃጢአት የላቸውም።
የእናንተ Mute አድርገው፣ mute አድርገው። የእናንተ ውሃ እንዲነካቸው ክርስቶስ አላስተማረም። የእናንተ ውሃ እንዲነካቸው ሐዋርያቱ አላስተማሩም። ስለዚህ ሳይጠመቁ ቢሞቱ ህፃናቱ ቢሞቱ ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግስተ ሰማያት ለእንደነርሱ አይነት ናትና ብሎ ስላለ ጌታችን የትኛውም ህፃን በህፃንነቱ ወራት ቢሞት፣ ነፍስ ሳያቅ ቢሞት፣ የእስላም ህፃን እስላም ቤተሰቡ እስላም ቢሆን፣ ቡዳ፣ ሂንዱዝም፣ አይሁዳዊ፣ ኦርቶዶክሳዊ፣ ካቶሊካዊ፣ ጴንጤ፣ whatever pagan እምነት የሌላቸው ህፃናት ቢሞቱ ጌታ ወስዶ በእሳት ባህር አይቀቅላቸውም፣ ይድናሉ። የእናንተ ውሃ ስለነካቸው አይደለም ዋስትና የሚያገኙት። ጌታችን ራሱ ህፃናትን ታቅፎ ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግስተ ሰማያት ለእንደነርሱ አይነት ናትና ብሎ ስላለ ህፃናት already የእናንተ ውሃ ሳይነካቸውም ቢሞቱ ይድናሉ። አራት ነጥብ። ሃሌሉያ።
By the way በአንተ logic እንኳን በአንተ logic በአንተ logic እንኳን እንሂድ ብንባል የራስ Logic ውድቅ ይሆናል።
ይድናሉ። በቃ በቃ የለም። ቻለው ቻለው brother ቻለው። የምን logic? የምን logic? የምን logic?
ምክንያቱም አሁን አንተ ባልከው ላይ ለምሳሌ
የምን logic? አታልቅስ። የምን logic? ጌታችን ወንድሜ
የአእምሮ ህሙማን አሁን አይመለከት የአእምሮ
ወንድሜ ስለ አይምሮ በመጀመሪያ ህፃናትን ጨርስ። መጀመሪያ ህፃናትን ጨርስ። ደግሞ የትነ አይምሮ ህሙማን ጆሮአቸው የማይሰማ ምናምን ነገር ብለህ ስለ አካል ምንድነው መስማት ስለተሳናቸውና ማየት ስለተሳናቸው ስለ እነሱ አትሂድ። ስለ እነሱም ከጠየቀኝ መልስ አለኝ። የተጠየቀው የእናንተ የ40 ቀን ህፃን ልጅ የምትንቦጫረቋትን ጥምቀት ነው። መጽሐፍ ቅዱሳዊ አይደለም ነው። መጽሐፍ ቅዱሳዊ አይደለም። ሳታምኑ ነው የተጠመቃችሁ። ማን ነው ሳታምን ተጠመቅ ብሎ ያለ? የትኛው ሐዋርያ ነው ሳያምኑ ህፃናትን አጥምቁ ብሎ ያሉትና ሐዋርያቱ ሲያደርጉት የነበረው የቱ ጋ ነው? አምጣ ከመጽሐፍ ቅዱስ። ህፃናት ሳይጠመቁ ሳያምኑ ይጠመቁ ሲያጠምቁ የነበሩ ሐዋርያት አምጣ። መላምትና ግምት ከመስጠት ያለፈ ህፃናት አጥማቂያን አብያተ ክርስቲያናት አንዳችሁም እፊት አትቆሙ። ግምት ነው ሊሆን ይችላል።
ህፃናት እንደሚያካትት ልንገርህ። በቃ እሺ፣ ያውና ዮሐንስ ዮሐንስ ምዕራፍ 3 ቁጥር 4 ላይ እንዲህ ይላል፣ ሰው ከሸመገለ በኋላ ኒቆዲሞስ እንዲህ ብሎ ይጠይቀዋል።
የት ነው የምትነግረኝ?
ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ከዛ ኢየሱስ መለሰ፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም።
እሺ
ስለዚህ እዚህ ጋር ሰው የተባለ መቼም ሕፃናትን ያጠቃልላል።
እሺ፣ ህፃናትን ያጠቃልላል።
እ?
እሺ፣ okay፣ እሺ፣ ያጠቃልላል። ስለዚህ በዚህ መሰረት የዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 4 ላይ ያልከው ስለዚህ ህፃናትን በውሃ አጥምቋቸው በ40 ቀን እያለ ነው ጌታ።
ምን ስለ መጠመቅ እያወራ ነው? እንዲህ ስል እውነት እውነት
እኮ ታዲያ እኮ ይኸውልህ በአንተው ጋር ልምጣና okay፣ ስለ መጠመቅ እያወራ ነው አይደል ጌታ?
እሺ
በአንተው መንገድ ልሂድልህ።
ሰው የሰው ልጅ ድጋሜ ለመወለድ እሺ
ስለ መጠመቅ እያወራ ነው አይደል? ውሃ የሚለውን ቃል ስላገኘ ስለ መጠመቅ ነው የሚያወራው እያልከኝ ነው አይደል?
ስለመጠመቅ ነው የሚያወራው።
Thank you። እሺ፣ ስለዚህ ስለ መጠመቅ ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 4 ላይ ካወራ እዛ ክፍል ላይ የ40 ቀንና የ80 ቀን ህፃን ልጅ አጥምቁና ይድናሉ ብሎ የሚል አለ ወይ? ጌታችን ያዘዘው ትእዛዝ?
ሰው በአጠቃላይ አለ እኮ ያውና ሰው በአጠቃላይ አለ ሰው
አድመጠኝ። የ40 ቀን እኮ የ40 ቀን ሰው ነው እኮ ያለው። ልክ ነህ። ሰው በአንተ ያልኩልህ እኮ ሰው ነው ያለው።
እና እና
ሰውን ሁሉ አጥምቁ ብሎ የሚል ትእዛዝ ነው እዚህ ጋር የሰጠው።
ማን ጌታችን ኢየሱስ ክርስቶስ እያጠመቋቻችሁ ወንጌል ኢየሱስ ክርስቶስ እያጠመቃችሁ ደቀ መዛሙርት አድርጓል
ሰውን ሁሉ አጥምቁ ብሎ የሚል ትእዛዝ ነው ወይ የሰጠው ነው ብዬ የምለው።
ማለት አልገባኝም። ያመነ ሰውን ነው ተጠምቆ መቼም ያላመነ ሰው
የዮሐንስ አድምጠኝ፣ በመጀመሪያ ስማኝ በትክክል። የዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 4 ላይ ሰውን ሁሉ ብሎ ስለሚል ሰውን ሁሉ አጥምቁ ብሎ የሚል ትእዛዝ ነው ወይ የሰጠው ነው ብዬ የምልህ አምላክ።
ሰው ሲል
ሰውን ሁሉ አጥምቁ ብሎ የሚል ትእዛዝ አድምጠኝ።
አንደኛ
ሰውን ሁሉ አጥምቁ ብሎ የሚል ትእዛዝ ደግሞ ስምህን ወይ ቀይር። በዚህ ስም አልጠራም። እሺ፣ ሌላ ቅጽል ስም ሰጥቼ እንዳላናድድህ። እማምላክ አንተ እማምላክ አይደለም። እሺ፣ የአምላክ እናት አይደለም። ስምህን ቀይር። እሺ፣ የአምላክ እናት ከተባለች የጌታ እናት ቅድስት ድንግል ማርያም ብቻ ነች የምትባለው። እኔ የሆነ ሌላ የብዕር ስም ብሰጥህ እንዳትናደድ፣ ወይ ስምህን ንገረኝ። በዚህ ስም አልጠራህም ድጋሚ። Okay፣
ክብረ
ያ በዚህ ስም ማርያም ብቻ
ትርጉሙን ለእኛ ተወልንና
በዚህ ስም ማርያም ብቻ ነች መጠራት ያለብህ። ለአንተ የተተውልሃለሁ። የጌታችን እናት ቅድስት ድንግል ማርያም ብቻ ነች በዚህ ስም ከተጠራች የምትጠራው። እሺ፣ አንተ አይደለህም። Okay፣ ስምህን አስተካክለው ነው ብዬ ያልኩት። Thank you። ስለዚህ ምንድነው ያልኩት? በዮሐንስ ወንጌል መጽሐፍ ምዕራፍ 4 ላይ ሕፃናትን እንዲጠመቁ ነው አደል ጌታ ያዘዘው ወይ ነው ብዬ ያልኩ። ሰው ሁሉ ብሎ ስለሚል ሰው ማለት
አዎ፣ ህፃናቶችን ይመለከታል። ህፃናት
Okay፣ ሕፃናትን ይመለከታል ይመለከታል አይደል?
አዎ።
ስለዚህ የዮሐንስ ወንጌል መጽሐፍ ምዕራፍ 3 ስለ ጥምቀት ያዘዘው ትእዛዝ ነው እያልከኝ ነው ጌታ?
አዎ፣ ስለ ጥምቀት ያዘዘው ነው።
ስለ ጥምቀት ያዘዘው ስለ ጥምቀት ያዘዛቸው ሐዋርያቱ ነው ወይስ ኒቆዲሞስ?
ስለ ጥምቀት ነው የሚያወራው። ስለ ጥምቀት ነው የሚያወራው።
አድምጠኝ። ስለ ጥምቀት ያዘዘው ብለኸኛል። ስለ ጥምቀት ያዘዘው ሐዋርያቱን ነው ወይስ ኒቆዲሞስን ያዘዘው?
ስለ ጥምቀት ነው የሚያወራው።
በል ሁለተኛ እንዳይለመድ፣ ሁለተኛ እንዳይለመድ፣ ሁለተኛ ሁለተኛ እንዳይለመድ፣
ስለ ጥምቀት ነው የሚያወራው። ስለ ጥምቀት ነው የሚያወራው።
Mute አድርግ፣ mute አድርግ። ሁለተኛ ስለ ጥምቀት ነው ያዘዘው ብላችሁ እችን ክፍል እንዳትጠቅሷት። ሁለተኛ ጌታችን እዚህ ጋር
ማን አለ? ስለ ጥምቀት ነው የሚያወራው። ይሄን ክፍልና ወደ ክፍል እሺ፣ በአዲሱ መደበኛ ምን ብሎ እንደሚፈታሽ
ስለ ጥምቀት ነው የሚያወራው። ትእዛዙን አስጣልኩ። እሺ፣ ስለ ጥምቀት ነው የሚያወራው አይደል?
አዎ፣ ስለ ጥምቀት ነው የሚያወራው።
ሰው ብሎ የሚለው ሰውን ህፃናቱን ሁሉ ያካትታል ብለኸኛል። እሺ፣ እኔም እስማማለሁ።
ያካትታል።
እሺ፣ እኔም እስማማለሁ። በዚህ በጌታችን በኢየሱስ ክርስቶስ ስለ ጥምቀት ባስተማረው በዚህ ቃል መሰረት ከጌታ ዘመን ጀምሮ እስካሁኑ ዘመን ድረስ ከጌታ ዘመን ጀምሮ እስከ ሐዋርያቱ ዘመን ድረስ የዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 5ን መሰረት አድርጎ የ40 ቀን የ80 ቀን ህፃን ልጅ ያጠመቀ ሐዋርያ አንድ ሰው ጥራልኝ። የዮሐንስ 3:5ን መሰረት አድርጎ የዮሐንስ 3:5ን ጥያቄውን አልደግመውም። የዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 4 እና 5ን መሰረት አድርጎ ሰው ብሎ የሚለውን ህፃናትን ያካትታልና ብለኸኛል። Okay፣ ህፃናትን ስላካተተ ሰው ብሎ በሚለው ቃል መሰረት ህፃናትን ስላካተተ የዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 4 እና 5ን ዋቢ አድርጎ የ40 ቀንና የ80 ቀን ህፃን ልጅን ያጠመቀ ሐዋርያ አንድ ጥራልኝ። አንድ።
እኔ ያልኩት ይሄኛውን ህፃናት
አድምጠኝ፣ አንድ ጥራልኝ፣ አንድ ጥራልኝ፣ አድምጠኝ፣ አንድ ጥራልኝ። ትምህርት ነው ብለኸኛል፣ ትምህርት ነው ብለኸኛል። ትእዛዝ ቅድም በመጀመሪያ ትእዛዝ አልከኝ፣ በኋላ ትእዛዝ አይደለም አልከኝ። አሁን ትምህርት ነው አድምጠኝ።
እስከ ዛሬ እስከ ዛሬ ያለችው ቤተክርስቲያን እኮ ስታጠምቅ ነበር።
የጠየቁ መልስ የሐዋርያቱን ጥምቀት Mute አድርግ፣ mute አድርግ።
የህፃናትን ጥምቀት እንኳን ከኛ ሉተር
የማ ሉተር ነው የምታወራው? የማ ሉተር ነው የምጠራው? ስርዓት ትይዛለህ። የራስን የሐዋርያቱ ትምህርት ቅብብሎች ነው ብላችሁ የለ አምጣ። የትኛው ሐዋርያ የዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 4 እና 5ን ዋቢ አድርጎ ጌታችን ስለ ሕፃናት ጥምቀት ሁሉ included ያደርጋል እነሱን ሁሉ ይሄ ጥምቀት ያስተማረው ብለሃል። ያንን ቃል መሰረት አድርጎ የጌታን ትምህርት መሰረት አድርጎ የ40 ቀን የ80 ቀን ሕፃን ልጅ ያጠመቀ ሐዋርያ ወይ ደግሞ አጥምቁ ብሎ ትእዛዝን የሰጠ ወይ ደግሞ ያስተማረ በመልእክቱ ላይ የጻፈ ሐዋርያ አንድ ጥራልኝ። ሉተር ትላለህ እንዳታፍሩ። ታቦት ቅረጹለት፣ ዋ ታቦት ቅረጹለት። ስለ ሕፃናት ጥምቀት ስንጠይቃችሁ መካነ ኢየሱስ ከመጽሐፍ ቅዱስ የላችሁም። መካነ ኢየሱስ ስለ መጽሐፍ ቅዱስ ስለ ሕፃናት ጥምቀት ስንጠይቃችሁ ሉተር ትላለህ እንዴ? አታፍርም? የዛሬ 500 ዓመት ላይ የነበረ ጀርመናዊ የካቶሊክ መነኩሴን እሱን ነው ዋቢ የምታደርገው? የሐዋርያቱ ትምህርት አለን ብላችሁ የለ የሐዋርያቱን ትምህርት መሰረት አድርገን አምጣት። እማትወጣው ቅርቃር ውስጥ ነው የገባው። ከኤርሚያስ ጋር ነው የምታወራው። ሐዋርያቱ የዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 5ን መሰረት አድርገው ሕፃናትን ማጥመቅ ያስተማረበት ነው ጌታ ብለህ ያልከኝን እሺ ብያለሁ። ያንን መሰረት አድርጎ የጌታን ትምህርት መሰረት አድርጎ ለኒቆዲሞስ የነገረውን ትምህርት ሰው ብሎ ስለሚል ሰው ብሎ የሚለው ደግሞ ሕፃናትን include ስለሚያደርግ ያንን ቃል መሰረት አድርጎ ያጠመቀ ሐዋርያ አሳየኝ። አንድ ወይ ደግሞ እንድናጠምቅ ያስተማሩ በመልእክታቸው ላይ የጻፉ ሐዋርያትን አንድ አሳየኝ። ቶሎ በል ቶሎ በል።
እኔ ደግሞ ችግር የለም ልነግርህ እኮ ነው። እኔ ደግሞ እልሃለሁ ማርቆስ 16ን 16ን ጠቅሶ የህፃናት ጥምቀትን ይሄኛውን አይወክልም ያለ ከሃይማኖት አባትን በል ከምንም በል ከመጽሐፍ ቅዱስም በል አንድ አምጣልኝ።
ቶሎ በል። አድምጠኝ። እኔ ስለ ማርቆስ እኔ
እኔ አንድ አምጣልኝ።
አልሰማኝም።
አንድ አምጣልኝ አንተ ራሱ አንድ አምጣልኝ አንተ ራሱ አንተም እኮ
ካልሆነ ላስወርድ። አልሰማኝም ካልሆነ ሄደህ ታች ውረድ። ሁለተኛ እንደዚህ ከንፈር አንቀጥቅጥ ነኝ። አየኸው? ሁለተኛ okay፣ የዮሐንስ 3:5ን ሰው ብሎ ይላልና ሕፃናትን ሁሉ included ያደርጋል ብለኝ ስታበቃ በዚህ አስተምህሮት መሰረት ጌታችን ትእዛዝ ነው ወይ ሰጠው ብዬ ስልህ በመጀመሪያ አዎ አልከኝ። ከዛ ደግሞ ትእዛዝ አይደለም አልከኝ። ከዛ ትምህርት ነው አልከኝ። ይህንን ትምህርት መሰረት አድርጎ የዮሐንስ 3:5 እናንተ እንደምትሉት የሕፃናትን ጥምቀት የ40ና የ80 ቀን የሕፃናትን ጥምቀት ይናገራል ጌታ ብላችሁ ካላችሁ የጌታን ትምህርት መሰረት አድርጎ የትኛው ሐዋርያ የ40 ቀን የ80 ቀን ሕፃን ልጅ አጥምቋል? አንድ። አይ አላጠምቁም በእነሱ ዘመን ብለህ ካልክ እኛ እንድናጠምቅ ከሐዋርያቱ ሞት በኋላ እንድናጠምቅ የጻፈ በመልእክቱ የጻፈ ሐዋርያ አምጣ። የለም። ሄደ የሕፃናት ጥምቀት አይደለም ብለህ ያልከው የማርቆስ 16 ላይ ሄደህ ትደበቃለህ። እንዲህ ነው መውጫ መግቢያ የምናሳጣችሁ ማለት ነው። ኦርቶዶክሳውያን በጥምቀት ጉዳይ እኛ ፊት ቆማችሁ ልታወሩ አትችሉም፣ አትችሉም። ለምን ያላዳናችሁን ጥምቀት ለምን አምናችሁ ያልተጠመቃችሁትን ጥምቀት አድኖኛል ብለህ ትላለህ? እንደ አንተ አታፍርም? ሳታምን ተጠምቀህ ኢየሱስ አምኖ የተጠመቀ ነው ብሎ የሚለው ሳታምን ተጠምቀህ ማርቆስን ስጠቅስልህ እሱ ለ adult ነው ትለኛለህ። ለእናንተ ለሕፃናትስ የዮሐንስ 5 ነው አላችሁ። የዮሐንስ 5 include ያደርጋል ሰው ብሎ የሚለው አዎ አለ። Okay ሰው ብሎ በሚለው እንያዝላችሁ ብለናል። በዚህ መሰረት ሰው ብሎ በሚለው included ካደረጉ ሕፃናትም ሰው ናቸውና በዚህ እንያዝላችሁ። እሺ በጌታችን ትምህርት መሰረት በዮሐንስ 3:5 ጥምቀት ነው ብላችሁ ያላችሁት በዚህ ትምህርት መሰረት የትኛው ሐዋርያ ነው የ40 ቀንና የ80 ቀን ሕፃን ልጅ እንደናንተ ያጠመቀ? አንድ። ሁለተኛ የትኛው ሐዋርያ ነው ሕፃናትንስ እንደዚህ በ40 ቀንና በ80 ቀን አጥምቁ ብሎ በመልእክት ላይ የጻፈ? የለም። በወንጌል ላይ የለም። በሐዋርያቱ መልእክት ላይ የለም። የሰው ስርዓት የሆነ ትምህርት ነው የሕፃናት ጥምቀት እንጂ የመጽሐፍ ቅዱስ ትምህርት አይደለም። ጌታችን አጥምቁ አላለም ሕፃናትን፣ ሐዋርያቱም አጥምቁ አላሉም። እነሱም ሕፃናትን አንዲት ቦታ ላይ አላጠመቁም። አራት ነጥብ። በእውቀት ከሆነ ናና ሞግት። ስትጠየቅ የዮሐንስ ወንጌል መጽሐፍ ምዕራፍ 3ን ስጠይቀው ማርቆስ 16 ይለኛል። እሱማ ለ adult ነው እኮ ብለኸኛል። የዮሐንስ 3 ነው ለሕፃናት ብለኸኛል። የዮሐንስ ላይ ስጠይቅ መውጫ መግቢያው ሲያጣ ማርቆስ ላይ ሄድክ። ማርቆስን ስለ adult ሰዎች ነው የተነገረው አላላችሁንም እንዴ? ለ adult ነው ላመኑ ነው የማርቆስ ስብከተ ወንጌል ተሰብኳቸው ሰምተው ለሚያገናዝቡ ነው አላላችሁም? Okay የሕፃናቱስ የዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 5 ነው አላችሁ። ደግሞ እኮ የሚገበዙብን ነው ጥምቀት ያድናል እያሉ እኛ ላይ መጥተው ማለት ነው። እሺ ወንድምነት እንግዳ ተቀበል።
እሺ ኪብሮስ ነው ቅዱስ። እሺ ቅዱስ እንዴት ነህ? ይሰማል? ቅዱስ እያወራ ከሆነ mute
ሰላም ነው።
እግዚአብሔር ይመስገን። ከየት ቤተ እምነት?
ይሰማል አይደለ?
Yeah ከየት ቤተ እምነት?
ከኦርቶዶክስ።
እሺ እንኳን ደህና መጣህ።
ከኦርቶዶክስ እንኳን ደህና ቆያችሁ።
እሺ አይሰማም? Yeah
ይሰማል አይሰማም?
እሺ ትሰማለህ? አዎ ይሰማል። ጥምቀት ያድናል?
እኔ አይ ያድናል። አዎ፣ ግን ውይይቱ fair እንዲሆን ማለት ነው። አሁን እዚች ጋር 700 ምናምን 777 አካባቢ ሰው አለ እና ለመማማር እስከሆነ ድረስ
የውይይት
ለመማማር እስከሆነ ድረስ ግን ምሳሌ ወጠር አድርጎ የያዛችሁን አሁን ዮናስ የሚባለውን አወረዳችሁት ገብቷል።
እንደዚህ የምታደርጉ ከሆነ ወጠር ያደረገን ሰው እያወረዳችሁ ከሆነ ውይይትም አይሆንም መማማርም አይሆንም።
ለአንተ የተለየ ህግ አለ ከሰማን ማለት ነው። የተለየ ህግ ያወጣ በተነሳው ሀሳብ ላይ ማውራት የምትችል ከሆነ እንቀጥላለን ማለት ነው።
እኮ በተነሳው ሀሳብ ምሳሌ ከዚህ በፊት የነበረውን ልጅ አወረዳችሁት እናንተ ወጠር አድርጎ
ወንድም አለ። እሺ በቃ ጸጋ ይብዛልህ።
Okay፣ እኔ
ከታች ሆነህ tap tap share አድርግ።
ወጠር አድርጌ አውርጄዋለሁ። ጩኸት አታብዛ። እሺ? ወጠር አድርጌ ነው ያስወጥቼዋለሁ። ለሌላኛው ኦርቶዶክስ ሊያላዝን ነው የገባው እንጂ ሊወያይ
እሺ። ቤተ ተዋህዶ፣ ቤተ ተዋህዶ።
አቤት፣ እንዴት ናችሁ?
እንዴት ነው?
ደህና ናችሁ?
እግዚአብሔር ይመስገን ሁሉ ሰላም
ሁሉ ሰላም ነው፣ እግዚአብሔር ይመስገን።
አለን። ከየት ቤተ እምነት?
ቤቱ ራሱ ይነግረዋል። የሚዲያው ስም ራሱ ይነግረዋል ከየት እንደሆንኩ።
እኮ ንገራቸው፣ የሚሰማ ሰው ስላለ ንገራቸው።
ሃይማኖትን ተናገር። ሃይማኖት
ይነግራል አልኩ። ከዚህ በላይ ምስክርነት አለው?
በቃ እታች ሆነህ ስማ brother። ምንም አሁን እንደዚህ በዚህ በቤተ እምነት የምትከራከር ከሆነ ሌላ ነገር ለመናገር አቅም ይኖራል ብለን አናምንም። እሺ ኦርቶዶክስ እንዴት ነህ?
ሰላም ወንድሜ።
እሺ መጀመሪያ ቅድም ለተሳደብከው ስድብ ይቅርታ ጠይቅ። ከየት ቤተ እምነት ነህ? ከኦርቶዶክስ አይደል?
ተሳድቤያለሁ እንዴ?
አዎ፣ ከስር በ comment ላይ screenshot ን ከፈለክ አሳይሃለሁ ምን ብለህ እንደተሳደብክ ማለት ነው። የምን ሰፈር
ንገረኝ፣ ይቅርታ ጠይቃለሁ።
የምን ልጆች ብለህ post ያደረከው?
ይቅርታ፣ እሺ፣ ይቅርታ።
አየህ፣ ወደዚህ ነው ኑ የምትሉን ማለት ነው።
ያመነ የተጠመቀ ይድናል ይላል አይደል እንዴ መጽሐፉ? ለምን ትጠይቀኛለህ?
ጥምቀት ያድናል ወይ? አንተ አላቅም፣ እኔ አንተ ምን እንደምታምን አላቅም።
አዎ፣ ያድናል። ያድናል። አዎ።
አምኖ የተጠመቀ። እሺ፣ አንተ አምነህ የተጠመቀው?
አዎ፣ አምኜ
አምነህ የተጠመቀው አንተ?
አዎ።
በስንት ጊዜ?
ማለት በ40 ቀኔ
በስንት ጊዜ ነው አምነህ የተጠመቀው? በስንት?
በ40 ቀኔ ነው።
እሺ፣ ያ በ40 ቀንህ ምን አምነህ የተጠመቀው?
እግዚአብሔርን ነው።
ምን ተሰብኮ?
የእግዚአብሔር መንፈስ ሳይሰብክህም እኮ በውስጥ ይገባል።
የ40 ቀን ህፃን ልጅ ምንም ሳይሰበክ ዝም ብሎ ገባ ማለት ነው። አንተ ሳታምነው።
አይደለም፣ ሳላምነው ሳይሆን አምኜው ነው።
በ40 ቀንህ ምን ብለህ ነው ያመንከው ነው ጥያቄው። ምን ሰምተህ፣ የትኛውን የእግዚአብሔርን ቃል ሰምተህ ነው?
እንግዲህ አምላኬ መሆኑን ነው እኮ። እንግዲህ አምላኬ እንደሚያድን
ማን?
ውስጤ መንፈስ ቅዱስ ከነገረኝ ብጠመቅ ምንድን ነው ችግሩ?
በ40 ቀን ነገረክ እንደሱ ብሎ መንፈስ ቅዱስ?
አዎ።
ምን ነበር የዛን ቀን የተሰበከው? ውስጥን የነካ የእግዚአብሔር ቃል የትኛው ነበረ? ቄሱ መጥተው ውሃ ውስጥና በዘይት ከመንከራቸው በፊት ምን ነበር የነገሩ? ምን ነበር ልብን የነካው ጌታ እንድትቀበል ያደረገህ ምን ነበር? የትኛው ቃል ነበር? የትኛው ወንጌል ነበር የተሰበከው?
እንደ እግዚአብሔር እኮ ከወንጌል በፊትም አለ አይደለ? ወንጌል ስለተሰበከ ከዛ መንፈስ ቅዱስ እግዚአብሔርን ካሳወቀ ታምነው አለ እንጂ ወንጌል መጥቶ ሰው ስለነገረህ ብቻ አይደለም። እግዚአብሔር በተለያየ መንገድ እሱ ሊገልጽልህ ይችላል።
አይደለም። አዎ፣ ያለ ወንጌል ጌታ ራሱን ይገልጻል አይደል?
አዎ፣ ግዴታ እኮ ወንጌል የመጣ እኮ አሁን ነው አይደለ? ወንጌል ሳይኖር እግዚአብሔር ነበር።
አዎ። ስለዚህ ወንጌልም ባይኖር ያው እምነት በጌታ ላይ ያለህ እምነት ይኖራል ማለት ነው። ስለዚህ ሰው ሄዶ ወንጌል መስበክ አይጠበቅበትም። ዝም ብሎ እግዚአብሔር ሰዎችን ያገኛል ምናምን እያልከን ያለው። እስቲ ለዚህ ትምህርት መጽሐፍ ቅዱሳዊ ማስረጃ እስቲ አንድ ጥቅስ ጥቀስልን። እንዳንተ ጌታ አግኝቶት ሳይጠመቅ ሳያምን የተጠመቀ ሰው ከመጽሐፍ ቅዱስ ውስጥ አሳየን እስቲ።
በጣም አሪፍ።
መቼስ አንተ ብቸኛ አትሆንም ብዬ አስባለሁ።
እሺ፣ በጣም አይደለም። አሁን እኔ ብቸኛ አይደለም። በጣም አሪፍ። እመቤታችን ድንግል ማርያም በጸነሰች ጊዜ ወደ ኤልሳቤጥ ስትሄድ በኤልሳ ያለው ኢየሱስ ክርስቶስ በእመቤቴ ማርያም ሆድ በመሆኑ በኤልሳ ያለው ጽንስ እንግዲህ እሷን ሲሰማ ዘለለ ይላል።
እሺ።
እኔስ ተወልጄ ነው፣ ግን በማህፀን ውስጥ ያለው ሕፃን ኢየሱስ ክርስቶስ
ኤልሳ አርግዞ ነበር። ኤልሳ አርግዞ ነበር።
ኤልሳ አላልኩም። ኢየሱስ ክርስቶስን እንግዲህ እንደተሸከመች ስላወቀ እሱ በማዕፀን ውስጥ የድንግል ማርያምን ድምፅ ሲሰማ በማዕፀኔ ጽንሱ ዘለለ አለች።
Okay። ማን ነበር ያልከኝ? ማን ነበር ያልከኝ? ማን የቱ ጋር ምን አይነት ጥቅስ ነው የጠቀስከው? ማንን ነበር ያልከው? ማርያምና ኤልሳ የት ተገናኙ?
ኤልሳ እኮ ነው ያለው። ኤልሳ እኮ ነው።
ወንድምነት
ኤልሳ ነው ያልኩ። ይቅርታ እንግዲህ ለስም ተሳስቼ ይህንን እንደ ቃል አትያዙት። እንግዲህ ቃል ማለት የእምነት ማለት አይደለም።
Okay።
ቁጥር ምናምን የሆነ ነገር error ልትሳሳት ትችላለህ። ይሄ ከሃይማኖት ወይም ከዓለማወቅ ጋር አትያዙት።
ችግር የለም፣ ችግር understand እናደርጋለን። ማን ነው እሱ? ከማን ጋር ነው የተገናኘችው?
እመቤቴ መልአኩ ገብርኤል አብስሯት ጸንሳ ወደ አክስቷ ቤት በሄደች ሰዓት አክስቷም መሃን ነበረች እና ታሪኩ እንደምታውቁት ዮሐንስ ተረግዘው ነበረ። ከዛ እመቤቴ ማርያም ድምፅን ስሰማ በማዕፀኔ ጽንሱ ዘለለ አለች። ስለዚህ ያ ጽንስ ኢየሱስ ክርስቶስ እንደመጣ ስላወቀ በማዕፀኗ ጽንሱ ዘለለ። ስለዚህ ያ ቃል ማለት ነው። ያው ቃል ማለት ሕፃናትም በማዕፀኑ ነው ያ ቃል በመንፈስ ቅዱስ እናውቃለን ማለት ነው። ስለዚህ የኛ መንፈስ ቅዱስ ጋር እንትን ካለህ እግዚአብሔር አንተን ለማሳወቅ ምንም እንትን የለበትም ማለት ነው።
እሺ፣ እኔ የጠየቅኩ ጥያቄ ምን ነበር? ሳያምን የተጠመቀ ሰው አሳየኝ ያልኩ። እንዳንተ
ሳያምን የተጠመቀ ሰው አላሳይህም። የለም።
የለም። አየህ፣ ከሌለ በቃ እምነታችሁ መጽሐፍ ቅዱሳዊ እንዳልሆነ በዚህ እንድትረዳው ያክል ነው። በጣም simple ነው።
እንዴት እኛ አምኜ ነው እኮ ነው እያልኩ ያለሁት።
ስለዚህ ያድናል ብለህ የምትናገር ቆይ።
ምን ተቃራኒ እኮ ነው አሁን አንተ እያወራኸው። እኔ አምኜ ሳያምን የተጠመቀ የለም እኮ ነው እያልኩ።
እሺ፣ አንተ እንዳረከው የተጠመቀ አለ? አሳየኝ ከመጽሐፍ ቅዱስ ውስጥ። ችግር የለም፣ ድል እሰጥሃለሁ።
እንዴ እኔ እንዴት እንዳረኩት ማለት ጥያቄውን አብራራው።
አንተ እንደተጠመቅከው በ40 ቀን የተጠመቀ ልጅ አለ መጽሐፍ ቅዱስ ላይ? ሐዋርያቶች ሕፃናቶችን አጥምቀዋል። አሳየኝ ካለ።
ሂዱና በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው አላለም እንዴ? ሰው አይደሉም እነሱ?
አሳየኝ፣ ጥቀስ፣ ጥቀስ፣ አሳየኝ እኮ ነው ያልኩህ። ካለ አለ፣ ከሌለ ግን በቃ የለም።
ምን በአብ በወልድ በመንፈስ ቅዱስ ስም ሂዱና ደቀ መዛሙርት ያድርጓቸው የሚለውን
አልጠየቅኩም። ልክ እንዳንተ በ40 ቀኑ ለምሳሌ አሁን ዮሐንስን ጠቅሳል። ዮሐንስ እንደዛ የሆነበት ምክንያት የተነገረ ትንቢት ስለነበረ ነው። በመንፈስ ቅዱስ መሞላት ስለነበረበት ቃሉ ይፈጸም ዘንድ እንደዛ happen አድርጓል። እሱን ማየት ከፈለክ አሳያለሁ። አሁን ጉዳዩ ምንድን ነው? ስለ አንተ ትንቢት የተነገረ ያለ ትንቢት የለም። Okay፣ የምታወራው ነገር አንዳንድ exceptional ነገሮችን እያነሳ መሰረታዊ የ doctrine ሀሳቦችን በዛ ላይ አትመሰርትም።
አይ አልመሰረትም።
Okay፣ አንተ ላረከው ለዚህ ልምምድ፣ ቆይ brother፣ አንተ ላረከው ለዚህ ልምምድ አንድ ታሳየኛለህ።
የዮሐንስ አንተ የተረጎምከውም ስህተት ስለሆነ
ስህተት ከሆነ ታሳየኛለህ። አንተ ለተረጎምከው ለዚህ አንተ ላደረግከው ለዚህ ልምምድ ቤተክርስቲያን መሰረት
ዮሐንስ በመንፈስ ቅዱስ ተሞልቶ በማዕፀን ይሰማል የሚል ትንቢት የለም።
ስሜታዊ አትሁን፣ ስሜታዊ አትሁን፣ ስሜታዊ አትሁን፣ ስሜታዊ አትሁን።
አልተሰማኝም እንዴ? ተረጋግቼ እኮ ነው የማወራህ።
እኮ ስታወራ ሰማሁ አይደል? መረጋጋት ማለት ሰው ሲያወራ በመሀል ትዝ ባለ ቁጥር አለማውራት ማለት ነው። እና አንተ
የተሳሳተ ቃል ስለተናገርኩ ነው። እሺ።
ተሳስተህ እኮ ስታወራ ዝም ብዬ ሰምቻለሁ brother።
እሺ ቀጥል።
ስለዚህ ዝም ብለህ ስማ። አንተ ያረከውን አንተ እንደተጠመቅከው የተጠመቀ ሰው አለ? መጽሐፍ ቅዱሳዊ መሰረት አንተ እንዳረከው በ40 ቀኑ የተጠመቀ ሰው አለ ሳያምን?
በጣም አሪፍ። እዚህ ጋር ልታስተውለው መልስ የምን መሰለ፣ ጌታ ኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስ እያጠመቃቸው ደቀ መዛሙርት ያድርጋቸው ሲል እድሜያቸውን እየዘረዘረ አይደለም።
ምን የቱ ጋር የቱ ጋር ነው እንደዛ ያለው?
እድሜያቸውን እየዘረዘረ አይደለም።
የቱ ጋር ነው እንደዛ ያለው? ጥቅስ ጥቀስ። የቱ ጋር ነው እንደዛ ያለው? ጥቅስ ጥቀስ።
ጻፉልኝ የስር ልጆች።
ምኑ ጋር ነው ጌታ
ወይ ላውጣልህ፣ ጠብቀኝ። እሺ፣ ወይ ላውጣልህ፣ እንዳታስወርደኝ። ላውጣ አንድ አንድ 30 ሰከንድ።
እሺ፣ ችግር የለም ጥቀስ። እሺ።
ማቴዎስ 28 19።
እሺ፣ ማቴዎስ
28 19።
እሺ፣ ማቴዎስ 28 18። እሺ፣ እዚህ ጋር ኢየሱስ ወንጌልን ሳይሰብኩ ሄደው ዝም ብሎ እንዲያጠምቁ ነው ያዘዛቸው። እሺ ላንብብል።
እስኪ እናንብበው። እሺ።
እሺ፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ይላል።
አዎ።
እሺ።
ስህተቱ ጥያቄ ምንድን ነው እዚህ ላይ?
ይሄ ጥቅስ ለአንተ ይመለከታል። ይሄ ጥቅስ ስለ ህፃናት እያወራን ያለ
እንዴት እኔ አጥማቂ አይደለሁም እ? እኔ ማጥመቅ አልችልም፣ ሐዋርያ አይደለሁም፣ ግን ተጠምቄያለሁ።
አይ እኮ የጠየኩ ጥያቄ ያላመኑ ህፃናቶችን አጥምቁ ነው ወይ እያለ ያለው ጥያቄ።
አሕዛብን ሁሉም አለ፣ እነሱ ሰው አይደሉም? እንደሚጠመቀው በሙሉ ሰው ነው አይደለ?
ምንም ጥያቄ የለውም እኮ ግን ምንድን ምን
እድሜ ለይቷል እንዴ? እዚህ ጋር እድሜ እዚህ ጋር የማታስተውለው ነገር 30 ዓመት የሆነው አንድ ዓመት የሆነው እኮ አለ።
ሄደው የሚነግሯቸው ስብከት አለ። ቆይ brother፣ አይዞ brother።
አዎ፣ 30 ዓመት የሆነው አንድ ዓመት የሆነው 6 ወር የሆነው የሚል አለ።
እሺ ካለ ችግር የለም። የ40 ቀን ካለ የ40 ቀን ካለ አሳየኝ አንተ።
እማይላለው ያንተ ራሱ አይልም የሚል ጥቅስ አንጣ። አጥምቁ ካለ ሰውን ነው።
እሺ
ስለዚህ በእድሜ ገፋፍሎ ያስቀመጠበት ቦታ ካለ እስኪ ጥቅስ ጥቀስልን። ለምንድን ነው የምታታልለው?
እሺ አንተ የለህም፣ አንተ የለህም።
አንተም የለ አንተ እኔ አለኝ።
እኔ እሺ፣
ይኸው ጠቀስኩልህ እኮ ሂዱና አጥምቋቸው የሚለውን ጠቀስኩልህ።
ካለ አሳየኝ፣ ካለ አሳየኝ፣ ከሌለ ግን እኔ ላስረዳ።
ያው እንደለመድክ አስወርደኝ። የለማ ታውቀዋለህ። ምክንያቱም አንተ ይኸውልህ በ40 ቀን በዚህን ቀን በዚህ እድሜ የሚል ጥቅስ የለህም።
አይዞ brother፣ አለ አለ እዚህ ክፍል ከሌለ ላስረዳ እኮ አልኩኝ።
አለ። አዎ የኔ አለ፣ የኔም አለ። አሳየኝ። እሺ አሳየኝ።
ካለ አሳየኝ፣ ችግር የለም። ካለ አሳየኝ፣ አሳየኝ፣ ካለ አሳየኝ፣
እኔ ይህን ጥቅስ ነው ጠቅሼልሃለሁ ባጭሩ። አንተ አለ የምትለውን አስረዳ።
ካለ አሳየኝ brother፣ ካለ አሳየኝ፣ ከሌለ እኔ ላሳየኝ፣ የለኝም በለኝና እኔ ላሳየኝ፣ ችግር የለም
ማቴዎስ 28 19 ጠቀስኩልህ እኮ።
እኮ ካለ አሳየኝ። እዚህ ክፍል ላይ እያወራ ያለው ስለ ህፃናትም ጭምር ነው የሚል ሐሳብ ካለ አሳየኝ፣ ከሌለ የለኝም በለኝና እነኚህ አሕዛብ የተባሉት
የለኝም አልልህም። የሰው ልጅ ሁሉ መጠመቅ እንዳለበት ይኸውልህ በአቦልን ሂዱና አጥምቁ ብሏል። ያ ማለት የሰው ልጅ ነው፣ የሰው ልጅ ነው።
ምኑ ጋ ነው? ምኑ ጋ ነው ወንጌል ሳይሰበክ ነው የሚጠመቀው?
እንዴ ማቴዎስ 28 19 አልኩህ እኮ።
ሰዎች
አጥምቁ የሚለውን ለምን ነው መልሰህ ቃሉን የምትክደው?
አይዞ brother፣ ወንጌል ሳይሰበክ ነው ወይ አጥምቁ እያለ ያለው? ወንጌል ሳይሰብኳቸው በወንጌል ሳያምኑ ነው አጥምቁ እያለ ያለው ጌታ?
እንዴ ዮሐንስ አምኖ ነበር ክርስቶስ መኖሩን ተሰብኮለታል እንዴ?
አዎ በለኝና ቀጥል።
ለዮሐንስ በማርያም
ቦስ
ወንድ ማለት አሁን ስለ ጥምቀት ነው
ክርስቶስ ለመኖሩ ተሰብኮለታል በማህፀኑ ሲዘል።
ስለ ጥምቀት ነው እያወራን ያለ ነው። አሁን ስለ መንፈስ ቅዱስ ስለ መንፈስ ቅዱስ ስለ አይዞ brother አይዞ፣ እያወራን ያለ ነው ስለ ጥምቀት ነው።
ጥምቀት ወንጌል ሳይሰበካት መንፈስ ቅዱስ ይኸውልህ፣ መንፈስ ቅዱስ ማሳወቅ።
ሌላ ሐሳብ ላይ ከፈለክ ሄደን እናወራለን። Okay አሁን የጠየቅኩ ስለ ጥምቀት ነው።
እሺ ላዳምጥ ላዳምጥ።
ስለ ጥምቀት ሰዎች ወንጌል ሳይሰበክላቸው ውሃ ውስጥ ንከሯቸው የሚል ትምህርት አለ ወይ? የማቴዎስ የጠቀስከው ምዕራፍ 28 ማለት ነው።
ወንጌል የሚሰበክላቸው ለማያምኑ ለካዱ ከእግዚአብሔር ውስጥ ላልነበሩ ለአሕዛብ ነው ነበረ። እኛ ግን በማዕፀን ሳለንም መንፈስ ቅዱስ ቃኝቶን ክርስቲያን ሆነናል። ስንጠመቅ በ40 ቀናችን ክርስቲያን ነን። ኦርቶዶክስን ተቀብለናል።
ገና እኮ ነው፣ ገና አሁን brother brother አይዞ
ኢየሱስን አውቀናል። ወንጌል የሚሰበከው ላላመኑ ነው፣ ለሌሎቹ እነሱ እንዲያምኑ ነው።
አይዞ brother።
ክርስቶስን ስለማያውቁት ነው። በዛን ሰዓት ወንጌልን ለአሕዛብ ነው የሚለው እኮ፣ እኛ አሕዛብ አይደለንም። ስለዚህ ለእኛ ወንጌል አላስፈለገንም፣ ቀድመን እናውቀዋለን።
Okay so አሁን ላልክ ይህንን ያልከውን ንግግር የሚያስረዳ እናንተ ገና ገና ማህፀን ውስጥ ሆናችሁ በ40 ቀን ገና እንግዲህ እንደውም 40 ቀን እኮ late ነው። ማህፀን ከሆናችሁ brother በ40 ቀን እንደውም ዘግይታችኋል ማለት ነው። ጌታን የምታውቁ ከሆነ ዘግይታችኋል ማለት ነው።
በጣም
Okay ልክ ገና ስትወለዱ ውሃ ውስጥ መነከር ነበረባችሁ ማለት ነው።
አዎ።
በራሱ ደግሞ already ጌታን የተቀበለ ሰው ውሃ ውስጥ መነከር አያስፈልገውም። ምክንያቱም በአንተ argument መሰረት already ጌታን የተቀበላችሁ ሰዎች ከሆናችሁ ስትጸነሱ ውሃ ውስጥ ለምን ትነከራላችሁ? ውሃ እኮ አያስፈልጋችሁም። ሳትጠመቁ በዘይት ሳትለቀለቁ ክር ሳታስሩ already እናንተ የእግዚአብሔር ልጆች ሆናችኋል ማለት ነው። ለእናንተማ ጥምቀትም አያስፈልግም፣ ጥምቀትም አያስፈልግም። አዮ አሁን የምታወራውን እኔ የጠየኩ ጥያቄ ይህን ትምህርት አይደለም። Even okay አሁን በ40 ቀን ይጠመቃለሁ ስትል መጽሐፉ የማቴዎስ ወንጌል ምዕራፍ 28ን ጠቀስክ።
እሱ አያስኬድህም። መጽሐፉ እድሜ ከፋፍሎ አያስቀምጥም።
የማቴዎስ ወንጌል ቆይ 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 brother፣ አይዞ አይዞ brother አይዞ እኮ ላሳየህ እኮ ላሳየህ ረጋ ረጋ ስሜታዊ አትሁን፣ ስሜታዊ ስሜታዊ አትሁን፣ ስሜታዊ አትሁን፣ ስሜታዊ ልጨርስልህና አይዞ brother አይዞ
ቀጥታ ሌላ ጥያቄ ካለ እንጂ እድሜ ከፋፍሎ አያስቀምጥም። ቆይ እስኪ ቆይ አንዴ ጥያቄ አንዴ እኮ ልመልስልህ። እዚህ ጋር በ40 ቀኑ አይጠመቅም ይላል ወይስ በ6 ዓመቱ ይላል? ስሜታዊ አይደለም፣ ተገንዘበው ጥያቄውን። አንተ ማለት እውቀት ኑሮ ጠይቅ። እውቀት ሳይኖርህ ለምን ትጠይቃለህ? እስኪ በ40 ቀኑ አይጠመቅም የሚል አለ ወይ?
አይዞ brother አይዞ አይዞ ስሜትን አረጋጋው።
እንዴ አንተም እንደ ኤርሚ ልትሆን ነው እንዴ? ባዶ አፍ ዝም ብለህ ያለ እውቀት በዚህ እድሜ በዚህ እድሜ የሚል አለ?
አረ አይዞ brother
እስኪ ያሳየኝ። የሰው ልጅ ነው የሚለው እንጂ በዚህ እድሜ የሚል የሚከፋፍል አለ?
ጨነቀ ጨነቀ ወንድም አለ ጨነቀ በቃ ስለዚህ አይዞ brother
አልጨነቀኝም። አንተ ነህ እንጂ የጨነቀህ። በዚህ እድሜ በዚህ እድሜ አታጥምቁ እንደዚህ ይላል። እድሜ ገድቧል ወይ?
አይዞ አይዞ
እስኪ አስረዳኝ፣ አስረዳው። ለዚህ ሁሉ ህዝብ እድሜ አለው ወይ?
አይዞ አይዞ፣ ልናጽናና ነው የምንችለው።
ቀጥልሽ
አይዞ brother፣ ስሜታዊ አትሁን፣ ረጋ በል።
ቀጥልሽ።
አሁን በደንብ ስማኝ፣ በደንብ ስማኝ። ያው የለመድካትን ተሳድበን ለመውጣት ካልሆነ በስተቀር ስሜታዊ አትሁን፣ ረጋ በል። Okay፣ ማቴዎስ 28ን ትጠቅሳላችሁ።
እኔ አልተሳደብኩም።
ማቴዎስ 28 መጽሐፉ ያላመኑ ሰዎችን ቃሉ ያልደረሳቸውን ሰዎች አጥምቁ ይላል ወይ ነው ጥያቄው።
አሕዛብን ሁሉ ይላል። አሕዛብ ማለት ያላመኑ ሰዎች ናቸው።
ስለዚህ ቤተክርስቲያን ያላመነ ሰውን ነው መጀመሪያ የምታጠምቀው?
አዎ፣ ያመነማ እኮ ተጠምቋል፣ ቀድሞ ተጠምቋል። ሲጠመቅ አምኖ ነው የተጠመቀ። ከዛ በኋላ ድጋሜ ጥምቀት አያስፈልገውም።
So ቤተክርስቲያን ያላመነን ሰው ነው ተቀብላ የምታጠምቀው። ከዛ በኋላ ነው ትምህርት የምታስተምረው።
አዎ፣ ያላመነን ሰው አስተምራ ታጠምቀዋለች። ከዛ በኋላ ያ ሰው አምኗል፣ ሁለተኛ አይጠመቅም።
እሺ
አሁንም ያላመነን ነው የምታጠምቅ ቤተክርስቲያናችን። ጥምቀት ደግሞ አንድ ነው።
ቆይ ወንድም አለ አንዴ አንዴ ድገመው፣ ይቅርታ ድምጽ ተቀንሶ አልሰማውም። ኦርቶዶክስ ቤተክርስቲያን የምታጠምቀው ያላመነን ሰው መጀመሪያ ተቀብላ ነው የምታጠምቀው። ያላመነ ሰውን ጥምቀትን የማያውቅ ሰው አህዛብን ተቀብላ አጥምቃ ነው ከዛ ክርስቲያን የምታደርገው እያልከን ያለው?
አይደለም፣ እንደዛ እያልኩ አይደለም። በቤተ ክርስቲያን የክርስቶስ አካል ያልሆነ ሰው በቤተ ክርስቲያን የክርስቶስ አካልን ያልሆነን ሰው ታስተምርና ታጠምቃለች።
እሺ አይደለም
ስላላመኑ ነው የምታስተምረውና የምታጠምቀው።
Okay ችግር የለም።
ነገር ግን የተጠመቁ ሰዎች አምነው የተጠመቁ ሰዎች ድጋሚ ጥምቀት አያስፈልጋቸውም።
እሺ ባር
አንዴ አምነው ተጠምቀዋል። ግን የምታጠምቀው ያላመኑትን ነው።
እኔ አልጠየኩም፣ እሱ አልጠየኩም። Okay አሁን እኔ የጠየኩ
ጠይቀኝ ወንድም።
ጥያቄ okay አንድ ሰው ቃሉን ሳይሰማ በቃሉ ሳያምን የተጠመቀ ሰው ከመጽሐፍ ቅዱስ ውስጥ አሳየኝ። ለምን? የማቴዎስ ወንጌል ምዕራፍ 28 መደበቂያ እንዳይሆን በደንብ ላስረዳ። ቁጥር 19 እንደዚህ ይላል። Okay, therefore go and make disciple of all nation። ምን ይቀድማል?
Please don't read.
Disciple
ሰዎች የማይሰሙ ስለሚኖሩ ወደ አማርኛ መልሰው እና
baptize them። ችግር የለም፣ ችግር የለም፣ ችግር የለም።
ይሄ እውቀት መለኪያ አይደለም።
Baptize እኔ የእውቀት መለኪያ ነው ብዬ አይደለም እያነበብኩልህ ያለው። እውቀት ልንለካካ አይደለም ያለ ነው እዚህ።
Convert
Okay, baptize them ስሜታዊ ይሆናል። እሺ በቃ ለአንተ ልስጥሽ፣ ችግር የለም። አሁን ይህን ክፍል ላይ ለአሕዛብ ላላመኑ ሰዎች አይጠቀስም ብለኸኛል። እንደዚህ አይነት ጥቅስ አንተ ላረከው ለዚህ ልምምድ የሚሆን ሐሳብ ስጠኝ፣ ችግር የለም። አንተ ሳያምን ልክ እንዳንተ ቃሉን ሳይሰማ የተጠመቀ ሰው አሳየኝ ከመጽሐፍ ቅዱስ ውስጥ። Simple የሚሆነው እሱ ነው። ቀጥል፣ ጥቅስ ጥቀስ።
ድገመው ጥያቄን እስኪ።
አንተ ቃሉን ሳይሰማ ልክ እንደ አሕዛቦች direct የተጠመቁ ሰዎች አሳየኝ። ቃሉን ሳይሰሙ ሳያምኑ የተጠመቁ ሰዎች።
ሳያምኑ የተጠመቁ ሰዎች የሉም እኮ አልኩ። የሉም፣ ሳያምኑ የተጠመቁ የሉም።
እሺ እሺ የ40 ቀን ህፃን ልጅ ቃሉን ሳይሰማ የተጠመቀ ሰው አሳየኝ።
አምነው ነው የሚጠመቁ።
ከሌለ በቃ የለም።
ቃሉን በመስማት ቃሉን ስለሰማ የ40 ቀን ልጅ የ50 ቀን ልጅ አይልም። የተጠመቀ ሰውን ሁሉ ነው፣ ሰውን ሁሉ አጥምቁ ነው የሚለው።
በቃ እሺ የመጨረሻ አንተ እንደ አንተ ያረከው ከሌለ አንተ ያረከው ከየት የመነጨ ነው ታዲያ? ከየት የመጣ ትምህርት ነው? አንተ ከመጽሐፍ ውስጥ ከሌለ ከየት ነው አንተ ያደረግከው?
ምንድን ነው እኔ ያረኩት? እኔ ያረኩት ምንድን ነው?
በ40 ቀን በ40 ቀን።
በ40 ቀን ሰው ስለሆንኩ ነዋ።
አዎ
ሂዱና አጥምቋቸው ስላለ እስኪ አንተ ልጠይቅህ፣ በ40 ቀኑ አይጠመቅም ወይም በ6 ዓመቱ በ8 ዓመቱ የሚል ካለ አሳየኝ።
brother እሱ
እኔ በ40 ቀን ካመንኩስ?
አየህ ማሳይ brother፣ አሁን ራስን ነው የምታታልለው። አይዞህ brother፣ ራስን ነው የምታታልለው።
አንተን ራስህ ነው የምታታልለው እንጂ በእድሜ ተከፋፍሎ የተቀመጠ ጥምቀት አለ ወይ?
ቆይ አንድ አንድ አትደረብ አትደረብ አትደረብ፣ አየህ አትደረብ።
አልተደረብኩም። በእድሜ ተከፋፍሎ የተቀመጠ ጥምቀት ካለ አሳየንና በ40 ቀኑ መጠቀም ስህተት ነው የሚል አሳየን።
በ40 እሺ እያወራሁ ነው እያወራሁ
የእናንተ
እያወራሁ ነው። Mute አድርግ brother፣ አትጩህብና brother። አየህ ከሌለ በቃ ትምህርታችሁ መጽሐፍ ቅዱሳዊ አይደለም። አየህ ጥምቀት ከእምነት ጋር የሚያያዝ ነው። ያላመነ ሰው ሐዋርያቶች አጥምቀው አያውቁም። የ40 ቀን ህፃን ልጅ brother እንኳን አይደለም ቃሉን ሰምቶ ሊያምን ቀርቶ ወንድም አለም እናትና አባቱ
ያምናል ያምናል። ዮሐንስ ሰምቷል። ወንድም አለም ያምናል። እናንተ አትመኑ።
እሺ
ዮሐንስ እኮ በጽንስ በማህፀን ውስጥ ነው ያመነው።
brother
ምንድነው ራስን የምታታልል? የሁሉ ህዝብ ይታዘብ።
ወንድም አለም አይዞ brother፣ አይዞ brother፣ አይዞ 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 ዮሐንስ ተጠመቀ እያልከኝ ነው ያለው?
አንተ ራሱ አይዞህ። ለዚህ ለዮሐንስ መልስ ስጠኝ እስኪ። ዮሐንስ ለምን እንዴት ሰማ? እስኪ ለዮሐንስ መልስ ስጠኝ። አይዞህ መልስ ስጠን፣ መልስ ስጠን።
አይዞ ዮሐንስ ተጠመቀ እያልከኝ ነው ያለው?
አይሰማም እኮ እያልከኝ ነው። ዮሐንስ እኮ አምላኩን አምኗል አይደለ?
ዮሐንስ ተጠመቀ እያልከኝ ነው ወይ?
ጽንሱ ነው ማህፀን ውስጥ አይጠመቅም፣ ግን ዮሐንስ አምኗል እኮ።
ተጠመቀ ዮሐንስ ተጠመቀ ወይ?
Brother ተጠመቀ ዮሐንስ
ዮሐንስ አምላኩን አውቋል አይደል? በማህፀኑ ነው አምላኩን አውቋል። ስለዚህ እኔ አምላኬን አውቄ
ተጠመቀ ወይ? እኔ ስለ አሁን 10 ቦታ ላይ ተጠመቀ ተጠመቀ ወይ?
ልጠመቅ እችላለሁ። አንተ እንዴት ታውቃለህ? እስኪ ስለ ዮሐንስ ፍታለኝ እስኪ።
ዮሐንስ
10 አይደለም አትጨነቅ፣ አንተ ራሱ አትጨነቅ።
ተጠመቀ ወይ? Brother
አይውልህ አያምኑም እያልክ ነው። ህፃናት አምላክ እንደሌላቸው አያምኑም እያልክ ነው።
ተጠመቀ
አምላክ እንዳላቸው አያውቁም እያልክ ከህፃንነታቸው ጀምሮ ያውቃሉ።
ተጠመቀ ወይ? አይዞህ brother ተጠመቀ ወይ? ተጠመቀ ወይ? ወንድም አለ ተጠመቀ ዮሐንስ?
መጠመቅ ሌላ ነው። ዮሐንስ አልተጠመቀም፣ ግን ያውቃል፣ አምላኩን ያውቃል ነው ያልኩ ያለ አምላክ ህፃናቶችም አምላካቸውን ፈጣሪያቸውን ያውቃል።
በቃ አሁን አንተ እንደምታረገው አይዞህ brother መደበቂያ እንደማይሆን ችግር የለም። አይዞህ brother አንተ አትደረብ brother አትደረብ።
እንስሳ እንዴ አይዞህ ራስህ
እሺ ተቀብያለሁ፣ የአንተን አይዞህ ተቀብያለሁ። አየህ ያ የተጠመቀ አንተ እንደምታደርገው በ40 ቀን ይሁን በ80 ቀን የተጠመቀ መጽሐፍ ቅዱስ ውስጥ ሐዋርያቶች አድርገውት አያውቁም። Even በጣም ከቆየ late ከሆነ በኋላ የመጣ ትምህርት ነው።
አሳየን አሳየን። አታውራ፣ ዝም ብለህ ያለ እውቀት አታውራ።
እሺ
እንደ ኤርሚያስ አትሁን። እንደ ኤርሚያስ ዝም ብሎ እንደሚናገረው አይደለም።
በቃ
እስኪ በእውቀት አሳየኝ። እስኪ እንደዚህ አሁን ያልከውን ቃል
እሺ በቃ የለም ካልከኝ እኮ ምን አታገለኝ brother፣ እንድትረዳው ነው አይደል? የለም ካልክ በቃ የለም የለም brother፣ ከሌለ ኬት ታመጣዋለህ እያልን ያለ ነው። እኛም የለም ነው በቃ የለም። አየህ አንተ የምታረገውን ልምምድ ያደረገ ሰው መጽሐፍ ቅዱስ ውስጥ የለም። በቃ ከሌለ በቃ የለም ነው እያልን ያለ ነው። እሱን ነው እኮ proof እያረክልን ያለው። የለም። አዎ ልክ ነህ። በቃ አየህ የለም መጽሐፍ ቅዱስ ውስጥ አንድ ለምልክት የሚሆን የለም። ከሌለ በቃ አትልፋ፣ ዘመንን አትጨርስ፣ አትጨርስ brother፣ ዘመንን አትጨርስ። በሌለ ነገር መጽሐፍ ቅዱስ ባላስተማረው ትምህርት ህይወትህን አትጨርስ brother፣ ህይወትህን አትጨርስ። በዛ ላይ ክርስትና ህይወት እንደማይሆነ ህይወትህን ማለት አሁን የተጠመቅከው ጥምቀት ያሰርከው ክር ምናምን ህይወት እንዳልሆነ ከምትሳደበው ስድብ መማር መቻል አለብህ። By the way አየህ የምትከራከርለት ቤተ እምነት ነው እንጂ የለወጠክ ክርስትና ግን የለም። የህይወት ለውጥ የለም በአንተ ውስጥ። አየህ የምትከራከርለት አለ፣ defend የምታደርግለት አለ። አንተን ግን የለወጠክ በውስጥ ማንነት የቀየረክ ግን የለም brother። ስለዚህ ክርስትና እንዲህ አይደለም፣ እንዲህ አይደለም። So የእግዚአብሔርን ሐሳብ በደንብ መርምር ወንድም በደንብ መርምር። እሺ ቤኪ ቤኪ ይሰማል? ቤኪ ቤኪ እሺ ወረድክ። እሺ ሌላ ኦርቶዶክሳዊ ካለ አንድ ቁጥር ጻፍልኝ። እሺ ናቲ ከየት ቤተ እምነት ነህ?
ከፕሮቴስታንት።
Okay እሺ እታቸው ነስማ brother። እሺ ጸዳል
አቤት አቤት።
እንዴት ነህ?
ሰላም ሰላም።
አለን። ወንድምነት አለ ወይስ ልቀጥል?
አቤት።
አለ ከቀጠ ከየት ቤተ እምነት ነው ጸዳል?
አሁን በቅርቡ ነው ወደ ኦርቶዶክስ የተመለሱ።
እንኳን ወደ ጨለማ ተመለስክ።
ብርሃን ነው።
እሺ ያው ለእኛ ጨለማ ነው፣ ግን እንኳን ተመለስክ ወደ ጨለማ። ከየት ነው የተመለስከው ግን ስትመለስ?
ከፕሮቴስታንት።
ስንት ዓመት ኖርክ ፕሮቴስታንት ውስጥ?
2 ዓመት ነው የቆየው።
የት ቤተክርስቲያን ነበርክ?
ወንጌላዊ።
የትኛው ወንጌላዊ? አቤት የትኛው ወንጌላዊ ቤተክርስቲያን?
አልገባኝም። አልገባኝም።
የትኛው ነው ወንጌላዊ?
ወንጌላዊ church ነዋ ወንድም አታውቀውም?
ዝም ብሎ group ነው እንጂ እንደ
ወንጌላዊ church እኮ ነው።
አዎ፣ ወንጌላዊ church ነው። Okay፣ የት አካባቢ ነበር ወንጌላዊ church? ወንድም ጸዳል። አዎ፣ okay፣ አስታወስኩት። እሺ፣ ወንጌላዊ church የት አካባቢ ነበር?
ሐዋሳ ነኝ አሁን ያለው።
አይ አንተ መጀመሪያ የወንጌላዊ church የት አካባቢ ነበር የነበር?
ሐዋሳ ሐዋሳ።
አዎ፣ ሐዋሳ ነበር። የምትኖረው ሐዋሳ ነው? አዎ፣ እሺ። ወንጌላዊ church ም ያለው እዛ ሐዋሳ ነው።
አዎ።
ቀበሌ ስንት ላይ ነው ወንጌላዊ church ያለው?
አሁን
ቀበሌ ወንጌላዊ church አለ።
ቀበሌ 15 15።
ቀበሌ 15። እሺ okay። ወንጌላዊ church ፓስተሩ ማን ነው? እሱ እዛ እ?
እኔ በፓስተር አይደለም፣ ወንድ ግቢ ዩኒቨርሲቲ ተማሪ ነበርኩኝና እዛው ባሉ
በራስ ነበር የምትጠመቀው?
ለዩኒቨርሲቲ ተማሪዎች ናቸው እንትን ያደረጉኝ የሰበኩኝ እና ያው ብዙም ወደ አዳራሽ እኔ አልሄድም። ብቻ ግን ባለ በውስጤ ወደ ፕሮቴስታንት አንዳንድ የሳቡኝ ነገሮች ነበሩ። ከዛ በኋላ ግን ሳይ ውሸት ነው።
አልተጠመክም? እነሱ ጋር ወንጌላዊ church አልተጠመክም?
አልተጠመቅም።
ስንት ቀን ሄድክ ወንጌላዊ church?
አዳራሽ አንድ ቀን ብቻ ነው የሄድኩት። ከዛ ውጭ አልሄድም። በውጭ ሁኜ ልጆቹ ይነግሩኛል።
መስጊድስ አልሄድክም? መስጊድስ አልሄድክም?
አቤት?
መስጊድስ አልሄድክም? አዳራሽ ነው የሄድኩት ብለህ ስላልክ ነው።
መስጊድ አልሄድኩም።
Okay። ወንጌላዊ አዳራሽ ግን ስንት ጊዜ ነው የሄድከው?
አንድ ቀን ብቻ ነው የሄድኩትኝ። እዛ ውጭ ግቢ ዩኒቨርሲቲ ላይ ነው እንደዛ አይነት እንትኖች የነበሩ።
እሺ ታዲያ አንድ ቀን ብቻ ሄደህ ተመለስኩ ብለህ የምትለው ወጣ። አንድ ቀን ኧረ ተው ተው፣ እየተሳሰብን ወንድሞቼ። 15 ቀበሌ አለ ወገኖች፣ የለም አሉ ሐዋሳዎች። እንግዲህ ሐዋሳዎች ጠረጴዛ እየደበደቡ ነው።
በዛ የጠራው church ስ
ወንጌላዊ church አለኝና
ወንጌላዊ church።
አዎ፣ ወንጌላዊ church ብሎ ከዛ ደግሞ አቤት።
ኤርሚዬ Record ይመዝገብለት World Guinness Book ላይ በአንድ ቀን የተመለሰ ተብሎ record ይመዝገብለት።
እንዴ?
ለዛ በ record ይያዝልን ይሄ ነገር። የምሬ ነው። አይ እኔ እየቀለድኩ አይደለም፣ እየቀለድኩ አይደለም። አንድ ቀን ተሰበከ፣ የዛኑ ቀን እንደውም church ም አልሄደም አይደለ? የዛኑ ቀን የተመለሰ ተብሎ record ይመዝገብለት። ቴዶ mute አድርግ አባቱ።
አይ ሰው አልበረክትልህ አለኝ። እኔማ
ያው ቴዶ መጥቶልሃል ከታች። መጀመሪያ የጌታ ጸጋና ሰላም ይብዛላችሁ ሁላችሁንም በክርስቶስ ኢየሱስ ስም ሰላም ብያለሁ። በጣም የምወዳችሁ ክርስቲያን ወንድሞቼና ኦርቶዶክሳውያን ሁላችሁንም ሰላም ብያለሁ። እርሚዬ ደውለህልኝ ነበረ። ልጅ አቅፌ ስለነበረ ነው ያስተኛው ስለነበረ ነው ያለ።
አይ የኔ እናንተ ነገር እዚህ የሚፈታ አይመስለኝም። እዛው በውስጥ እንነጋገራለን።
እውነት? በዝግ ስብሰባ ነው።
አዎ፣ በዝግ ስብሰባ እናወራለን እዛው።
እሺ፣ ሰላም ብያለሁ ሁላችሁንም። ቴዶን ተቀበለው።
የላክልኝን እኮ ጽሑፍ አነበብኩትና ወንድምነት ቴዳይ ፍልሰት ብሎ የሚለው ከቦታ ቦታ ዝውውር ነው ወይስ የማርያም አይነት ነው ብሎ የሚለውን ላጣራ ፈልጌ ነው። ግን ስንክሳሩን አየዋለሁ። Already ስላወጣሁት ሙሉውን አየዋለሁ።
ከ27 ቅዱሳን ከሚለው ጋር ነው። ቆይ እስኪ እኔም ጽሁፉን ላየው። የላኩልህ ሊያው።
ይኸውና እደውልልሃለሁ፣ ወይ እዚሁ ሆነን እደውልልሃለሁ በውስጥ።
እሺ።
አርስት divert እንዳናረግ public አናደርገውም። በደንብ ያ ፍልሰት ብሎ የሚለውን በደንብ ማረጋገጥ አለብን public ከማድረጋችን በፊት። እንደ ማርያም ከሆነ መቼም ጉድ ነው ጉድ። እና እግዚአብሔር ይባረክ። እሺ ቴዶ ሰላም ነው?
ሰላም ኤርሚዬ፣ ይሰማችኋል?
ይሰማናል። ከየት ቤተ እምነት ነው?
አይ እኔ ከእናንተው ነው፣ ዝም ብዬ ነው የገባሁት።
እሺ thank you brother፣ ታች ሆነህ ስማን። ተባረክ፣ እንወድሃለን። እሺ በሙሉ አሁን እኔ ምንድነው guest ላይ ያላችሁት ሰዎች request የላካችሁት በሙሉ በጌታ የሆናችሁ ሰዎች ናችሁ እና ውረዱ please። እሺ ጽሁፉን አርዕስቱን ወርታይ ዝቅ አድርጋ ወንድምነት እንዲታይ።
እና ዝቅ ያለ እኮ ነው። እሺ።
እንደሱ ቢሆን
እናንተ ጋር ከፍ አለ።
ሰብልዬ፣ ያው ጉንፋን ነው በእውነት።
ጉንፋን ትናንትና ጀመረኝ፣ ዛሬ ግን በጣም ትናለኝና anyway እግዚአብሔር ይባረክ። በዚያ ርዕስ ላይ እንትን አትበሉ ማለት ኦርቶዶክሳውያን ወገኖች፣ በቃ እኛ እናንተን ለማናደድ ለማስቆጣት ብለን አይደለም። አልዳናችሁም፣ በጥምቀትም አትድኑም። መዳን በእምነት ነው። እምነትን ቀዳሚ ያላደረገ ጥምቀት ማንንም አድኖ አያውቅም። የመጽሐፍ ቅዱስም ያድናልን ብሎ አላለንም። ጌታችንም አላስተማርም፣ ሐዋርያትም አልጻፉም። እምነትን ቀዳሚ ያላደረገ ጥምቀት የሰው ስርዓት የሆነ ትምህርት ነው። እምነትን ግን ቀዳሚ ያደረገ ትምህርት ወይ ደግሞ እምነትን ቀዳሚ ያደረገ ጥምቀት የጌታችን ኢየሱስ ክርስቶስ የሐዋርያቱም ጥምቀት ትምህርት ነው። እምነትን ቀዳሚ ያደረገ ጥምቀት የጌታችን የኢየሱስ ክርስቶስም የሐዋርያቱም ትምህርት ነው። ይህን ትምህርት እኛ ነን እንጂ የምንከተለው ካቶሊካውያንና ኦርቶዶክሳውያን አይከተሉትም። እንደውም ሉተራውያን የተባሉትም አይከተሉትም። ምርር ያለውን እውነት ነው የምናገረው። አለቅ። ስለዚህ ያላችሁ ሰዎች መምጣት ትችላላችሁ፣ እናወራለን። ተባረኩ። Guest ኦርቶዶክሳውያን ከላካችሁ እናስገባለን። ወንድምነት ቀጥሉ።
እሺ ወንድምነት። እሺ ሌላ ኦርቶዶክስ ያለ የወንጌል አማኞች ከ request ውስጥ ውረዱ please። ጸጋ ይብዛላችሁ፣ ጸጋ ይብዛላችሁ። እሺ ካላችሁ request ላይ ውረዱና ሌሎች ኦርቶዶክሳውያን እሺ ወገኖች share ይደረግ፣ በጣም share ይደረግ። ጸጋ ይብዛላችሁ። በጣም share አድርጉት። ልኬላችኋለሁ። አንዳንድ ቁጥር የምጽፉ ሰዎች ልኬላችኋለሁ። Accept አድርጉና ግቡ። እሺ መተዋወቅ ይሰማል? መተዋወቅ። እሺ 95 ቤኪ ቤኪ።
ሰላም ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ወዳጅ?
ከኦርቶዶክስ ነው።
ከየት ቤት? እሺ እንኳን ደህና መጣ። ጥምቀት ያድናል?
ኦርቶዶክስ አይሰማም ይላል።
ጥምቀት ያድናል። ሰማው ወዳጅ። እሺ ስለዚህ አንተ አምነህ በዚህ ጥምቀት ተጠምቀሃል?
እኔ ያው እርግጥ ነው ተጠምቄያለሁ።
በስንት ጊዜ?
ያው የአማኝ ልጅ ስለነበርኩም በ40 ቀኔ መሰለኝ የተጠመቅኩት።
Okay even መቼ እንደሆነም አታውቀው እንደተጠመቅ? እሺ
በ40 ቀኔ እንደተጠመቅኩ ግልጽ ነው።
በ40 ቀን ምን አምነህ ነው በ40 ቀን የተጠመቅከው?
ጥሩ ለመጠመቅ ማመን ያስፈልገኛል ብቻ አይደለም።
ስለዚህ ያላመነ ሰው ይጠመቃል? መጽሐፍ ቅዱስ ውስጥ ያላመኑ ሰዎችን ያጠምቁ ነበር ሐዋርያቶች?
መልካም። እሺ ዳንዬ፣ አሁን እኔ ልሞክርና ከተሳሳትኩ ታርመኛለህ። ቅድም ማቴዎስ ወንጌል ምዕራፍ 28ን ስታብራራ ነበር አይደል?
አዎ።
መጀመሪያ የተባሉት ነገር ምን ነበር? እነሱ 19 ላይ በአብና በመንፈስ ቅዱስ ስም በሶስቱ አካላት እንዲያጠምቁ ታዘዙ። ካጠመቁ በኋላ ደግሞ ያጠመቁትን አካል ማስተማር እንዳለባቸው ተነገራቸው። ልክ ነኝ?
Literally እንደሱ አይደለም። ልክ አይደለም።
አይ ያለው ቃሉ ምንድነው?
ልክ አይደለም።
ቃሉን አንብበና አብረን እንተራረም።
እሺ ይኸው ቁጥር 19 "Therefore go and make disciple of all nations, baptizing them in the name of"
ዳኒ እንግሊዘኛ ትንሽ ያስቸግራል።
እኔ ተረጉምልሃለሁ።
አይ በአማርኛ ያለው መጽሐፍ ክፈተልኝና በዛ በለው።
እኮ አማርኛው እናንተ እንደምትሉት እንዳልሆነ እንድትረዳው ነው። ከፈለክ ሌላም ቋንቋ ካለ ሂድና የው እያለ ያለው ወንጌል መጀመሪያ ይሰበካል። ወንጌል ከተሰበከ በኋላ ሰዎች ያምናሉ፣ ይጠመቃሉ፣ ደቀ መዝሙር ይሆናሉ። የመጽሐፍ ቅዱሱ ትምህርት ይሄ ነው። አይ አይደለም፣ ያላመነ ሰው ይጠመቃል፣ መጀመሪያ ተጠምቆ ነው ደቀ መዝሙር የሚሆነው ካልክ እሱም በማስረጃ ትነግረናለህ ማለት ነው። Okay so 28 ላይ ሄደህ አንብበው ከፈለክ አንተ በዚህ አውድ ያላመነ ሰው ይጠመቃል እያልከን ያለው
እሺ ዳኒ፣ አሁን እኔ የተረዳሁትን ነገር ላስረዳ። ይኸውልህ እኔ የተረዳሁት ምን መሰለህ?
ያላመነ ሰው ይጠመቃል እያልከን ያለው እሺ Okay
አይ አንድ ጊዜ ሐዋርያቱ የታዘዙት ምንድን ነው ካልክ በአማርኛ በተጻፈው መጽሐፍ ሲይዝ እኔ አማርኛ ስለምችል ማለት ነው። እንግዲህ ሂዱና አሕዛብን ሁሉ በአብና በመንፈስ ቅዱስ ስም እያጠመቋቸው ይላል።
Okay
አሕዛብን መጀመሪያ ምን ያደርጋሉ ካልክ ያጠምቃሉ ማለት ነው። የመጀመሪያ ስራቸው ማጥመቅ። ያንን ያጠመቁትን አካል ቆይ አይ ትመልሰኛለች።
እርግጠኛ ነህ? ቆይ አይ እርግጠኛ ነህ?
ችግር የለም።
እዚህ ላይ እየጨረስን እንሂዳ። እርግጠኛ ነህ?
አዎ እኔ በዚህ ነው የምረዳው የተረዳሁት።
እንደሱ ነው። Okay alright፣ ችግር የለም ቀጥል።
መልሳለሁ ከተሳሳትኩ።
እሺ ካስኬደ ቀጥል። እሺ
ከዛ ማስተማር እንደሚችሉ ማለት ነው ካረጋገጡ ያን ሰው ነገ ማስተማር የሚችሉ ከሆነ ማጥመቅ እንደሚችሉ አጥምቀው ከዛ ምን ያደርጋሉ? ያስተምራሉ ነው ባጭሩ።
Okay so ቤተክርስቲያን አሁን እንደሱ ነው የምታደርገው። አህዛቦችን ስትሄድ መጀመሪያ አጥምቃ ነው ከዛ የምታስተምራቸው፣ ክርስቶስ ኢየሱስን የምትሰብካቸው፣ የሚያምኑት ከዛ በኋላ ነው። መጀመሪያ ውሃ ጥምቀት ነው የሚቀድመው። ለአህዛብ ሄዳ ወንጌል ስትሰብክ፣ ወንጌል ሳትሰብክ ዝም ብላ ሄዳ ውሃ ውስጥ ነክራቸው ነው ከዛ በኋላ ወንጌል የምትሰብካቸው፣ የሚያምኑት ከዛ በኋላ ነው። እንደዚህ አይነት ወንጌል አለ የሚሰበክ?
ትክክል ነው። ለአዋቂ ጭንቅላት ላላቸው እውቀት ላላቸው መረዳት ለሚችሉ ሰዎች በሌላ እምነት ላሉ ሰዎች ልክ ማርቆስ 16 ላይ ያለውን ቃል ይጠቀማል።
No፣ ለምን ማቴዎስ እዚህ ለህፃናት ነው እየሰበከ ጌታ እየተናገረ ያለው ለህፃናት ነው እያልከኝ ነው ያለው?
ቆይ ቆይ አይደለም፣
ማቴዎስ 28 ለህፃናት ነው።
አይ እድሜ አልገደብም። በነገራችን ላይ እኮ እድሜ አልገደበም።
እሺ እኮ እድሜ አይገድብ። So ይሄንን ቃል ታምነዋለህ?
ቆይ
ይሄንን ቃል ታምነዋለህ? ይሄን ቃል ታምነዋለህ? ልክ literally እንደዚህ ነው የሚፈታው ብለህ ታምናለህ? ሰዎች መጀመሪያ መጠመቅ አለባቸው፣ ከተጠመቁ በኋላ ነው ወደ እምነት መምጣት ያለባቸው ብለህ ነው የምታምነው? እንደሱ ነው የምታምነው? ኦርቶዶክስ እንደሱ ነው የምትሰብከው
በዚህ የሚያስኬድ ነው። ይኸው ማስተማር የሚችሉ ከሆነ ዳንኤል ማስተማር የሚችሉ ከሆነ
እኮ ነው። አዎ እኮ የሚችሉ ከሆነ ሰዎች መጀመሪያ ውሃ ውስጥ ነው።
ማስተማር የሚችሉ ከሆነ ትክክል።
ስለዚህ ሰዎች መጀመሪያ ውሃ ውስጥ ነው የሚገቡት።
ስለ ሰዎች ሲባል ይኸው መለየት አለብን።
በውሃ ውስጥ ገብተው ነው ከዛ በኋላ ጌታን የሚያምኑት። እንደ ይሄን ክፍል እኮ ነው የጠቀስከው። ይሄን ክፍል ጠቅሰህ አይ ይሄ ክፍል እዚህ ጋር እያወራ ያለው ስለ ህፃናት ነው ካልከኝ ይሄንን argument እንተወው። Okay አሁን እዚህ ክፍል ላይ እየተናገረ ያለው ኢየሱስ ክርስቶስ ስለ ህፃናት ነው፣ literally ስለ ህፃናት ነው።
ቆይ እሺ አንዴ ተረዳኝና አሁንም ልመልስ። ለህፃናት ምናምን ብሎ አይጠቅስም። ማለት ይሄ አሕዛብን ነው የሚለው።
እሺ እሺ አህዛብ
አሕዛብ ማለት አንዴ ዳንኤል አሕዛብ ማለት ያላመነ ሰው ነው አይደለም?
እሺ
እድሜ አልገደብም።
አህዛብ ያላመነ ሰው እሺ ጥሩ
ይሄ 1 ዓመት 2 ዓመት 3 ዓመት አላለም አይደል?
ችግር የለም። እሺ አህዛብ ነው ብለን አሰብን።
ሙሉ አሕዛብ ነው። በክርስቶስ ያሌለ ሰው አሕዛብ ነው።
እሺ አህዛብ ብለን ያዝን። እሺ ቀጥል።
በቃ ስለዚህ ከዛ አሕዛብ ውስጥ ወይ ደግሞ ከዛ ካላመኑት ውስጥ ዋስ ጠርቶ አሁን ቤተክርስቲያን ስታጠምቅ በነገራችን ላይ ዋስ ሁላ አላት።
እሺ እሺ
ዋስ አለ እኮ።
እኔ አልጠየቅኩም፣ ስለ ዋስ አልጠየቅኩም፣ ስለ ዋስ አልጠየቅኩም።
እኔ ይሄንን ትምህርት አስተምረዋለሁ የሚል ማለት
አሁን እኔ ጠየቅኩ ኢየሱስ ክርስቶስ ሂዱና ዝም ብላችሁ ያገኛችሁትን ሰው አጥምቁና ከዛ በኋላ አስተምሩ ነው ወይ እያለ ያለው? ማለት እንደዚህ አይነት ክርስትና አለ? ሐዋርያቶች እንደዚህ እሺ ችግር የለም። እስቲ ሐዋርያቶች እንደዚህ ካደረገ ያላመነ ሰው ሄደው ካጠመቁ በኋላ ያስተማሩት ጌታን የሰበኩለት ሰው ካለ ከመጽሐፍ ቅዱስ ውስጥ አሳየን። መቼስ ኦርቶዶክስ ብቸኛ አትሆንም ብዬ አስባለሁ።
መልካም። በመጽሐፍ ቅዱስ ላይ ቃል በቃል አላየሁም።
የለም።
እኔ አላየሁም።
ታዲያ ካሌለ ኬት ነው ያገኛችሁት?
ተግባባ።
እኛም እኮ ግራ የገባን እሱ ነው። አየህ መጽሐፍ ቅዱስን አዎ እኮ ቤኪ ቆይ አየህ እኛም ግራ የገባን እሱ ነው።
እንደዚህ እንደዚህ የሚል ማለት ነው። አሁን ደግሞ እንዲህ ሲባል አለ
መጽሐፍ ቅዱስ ውስጥ የለም እንደዚህ አይነት ትምህርት። Okay ማለት አሁን እናንተ እንደምትሉት አህዛብን መጀመሪያ በውሃ ውስጥ ነክረው ከዛ በኋላ አማኝ ያደረጓቸው ሐዋርያቶች የሉ የሉ። ምክንያቱም ጥምቀት ያመነ ሰው የእምነት መገለጫ ስለሆነ reflection ስለሆነ አየህ የዳንክበትን ያንን የእግዚአብሔርን የማዳን ኃይል manifest በአንተ ላይ የሚገለጥ ለሰዎች የምታሳየው የምትመሰክረው የቤተ ክርስቲያን አባል መሆንህን confirm የምታደርግበት ስርዓት ስለሆነ ማለት ነው። አየህ የለም የምንለው ለዚህ ነው። መጽሐፍ ቅዱስ ውስጥ የለም brother፣ የለም። ይሄም ክፍል ሌላ ጊዜ ነው ለመጥቀስ እንዳይመች ይኸውልህ ይሄ ክፍል ሄደ በሌላም ቋንቋ ይኸው literally አሁን አማርኛው ላይ እንደተጠቀሰው አይደለም የሚናገረው፣ ሐሳቡን reflect የሚያደርገው።
አሕዛብን ትክክል ነው።
Okay ምን ይጠቅማል? ምን ይቀድማል? ደቀ መዝሙር ማድረግ which is ማስተማር። Okay ደቀ መዝሙር የምታደርገው የ40 ቀን ህፃን ልጅ አይደለም።
የምታስተምረው የ40 ቀንና የ80 ቀን ህፃን ልጆችን አይደለም። የ40 ቀንና የ80 ቀን ልጆች ደቀ መዝሙር ለመሆን ገና ናቸው። Okay፣ መማር የሚችሉበት፣ ማወቅ የሚችሉበት፣ የእግዚአብሔር የሆነውን ነገር መመርመር የሚችሉበት እድሜ ክልል ውስጥ አይደለም ያሉት። Alright። ስለዚህ በማይገባቸው ነገር እየለፈለፍክ የእግዚአብሔር ሰው ታደርጋቸዋለህ ማለት አይደለም። እንደዚህ አይነት ትምህርት የለውም። ይልቅ ቃሉ እያወራ ያለው አህዛብን ነው የሚለው። አህዛብን ብሎ ሲያወራ ብዙ ጊዜ በእስራኤል ሕግም ስርዓትም ካየ በአብዛኛው ጊዜ ህፃናትና ሴቶችን count ውስጥ አያስገባም። በአብዛኛው ጊዜ okay። አሁን literally እዚህ ክፍል ላይ ህፃናት አሉ ብለህ እያሰብክ ያለው አንተ ነህ፣ አንተ ነህ፣ አንተ ነህ። ስለዚህ ቃሉን በደንብ ስታየው ስትመረምረው እያወራ ያለው ወንጌል ሲጀምር ይሄ የመጨረሻው ሐሳብ አይደል? ለምሳሌ ይህንኑ ሐሳብ በማርቆስ ወንጌል ላይ እናገኘዋለን አይደል? ማርቆስ 16 ላይ የተለያየ ቀን እኮ አይደለም አይደል ጌታ የተናገረው? ማርቆስ 16 ላይ ያለው ሐሳብ ይሄው ነው አይደለ?
ልክ ነው
አይደል? ተመሳሳይ እኮ ነው። ሁለቱም አንድ አይነት ትእዛዞች ናቸው። አየህ፣ ግልጽ በሆነ መልኩ ማቴዎስ 16 ላይ ሄደህ ስታገኘው ስታየው ምንድነው የምታየው? ያመኑ ሰዎችን ነው ይሄ ክፍል የሚመለከተው። ይሄን እንድትረዳው ላንብብልህ፣ ልብ ቀና ስለሆነ ማለት ነው። ላንብብልህ፣ እንደዚህ ይላል። ይኸው አንዱ ክፍል ላይ በጣም confused ያደረገን ነገር ካለ በተለይ እነኚህ ወንጌላት አንዱ በአንዱ ያንን ሐሳብ የሚገልጽበትን የተሻለውን መንገድ እናገኛለን። ይኸው ማርቆስ 16 ላይ እንደዚህ ብሎ ይናገራል። የመጨረሻው ትእዛዝ ነው፣ ታላቁ ትእዛዝ ነው አይደለ? ታላቁ ተልእኮ ነው። እንደዚህ ይላል፣ እንግዲህ አላቸው ወደ ዓለም ሁሉ ሂዱ። አየህ፣ ሂዱ አለ። ምን መሄድ አለ። ከዛስ ወንጌልንም ለፍጥረት ሁሉ ስበኩ። አየህ፣ ምን አለ? መስበክ አለ። መስበክ አለ። የሚሰበከው የ40 ቀንና የ80 ቀን ህፃን ልጅ አይደለም። ስበኩ ብሎ ጌታ እያወራ ያለው ምን ያሉትን ነው? ቁጥር 16 ላይ ያመነ ይላል። አየህ፣ የተሰበከውን ያንን ስብከት ያመነ ሰው ከዛስ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። የእግዚአብሔር ቃል በግልጽ የሚናገረው ይሄንን። ስለዚህ እምነት ውስጥ የገቡ ሰዎች ናቸው የሚጠመቁት ማለት ነው። ማመን የቻሉት። ያመኑትስ ምንድን ነው ካልን የተሰበከላቸውን ያንን የእግዚአብሔርን ቃል እውነት፣ ያንን እውነት የተሰበከላቸውን ወንጌል የሰሙ ሰዎች ምን ያደርጋሉ? ይቀበላሉ። የተቀበሉት ምን ያደርጋሉ? ይጠመቃሉ፣ ስላመኑ ማለት ነው። Okay። ስለዚህ ነው ሐዋርያቶችን በተመሳሳይ ላሳይ ይችላሉ። ብዙ ጥቅስ ማለት ነው። ከእምነት ጋር የተያያዘ ነው ያላቸው። ያላመነ ሰው መጠመቅ እንዳለበት መጽሐፍ ቅዱስ አይናገርም፣ አያስተምርም። ጥምቀት ሁል ጊዜ ቃሉን ስተቀበለ ሰው ነው። ጥምቀት የሐዋርያት ሥራ ምዕራፍ 2 ላይ ታያለ። ጴጥሮስ ያን ሁሉ ከሰበከ በኋላ የተጠመቁት ሰዎች ቃሉን የተቀበሉ ሰዎች ናቸው። ቃሉን ያልተቀበለ ሰው አልተጠመቀም። መጽሐፉ ላይ ውሃ ውስጥ አለፉ ብሎ አይናገርም። ጥምቀት የእምነታችን ማሳያና መገለጫ ስለሆነ ማለት ነው። ስለዚህ ቃሉ ከመቀበል ጋር፣ ቃሉ ከእምነት ጋር አብሮ ቁርኝት ያለው ሐሳብ ነው። ያም ኢትዮጵያዊ ጃንደረባንም ስታየው እንደዛ ነው። አሁን እንዳልጠመቅ ምን ይዘኛል አለ። አየህ፣ ወንጌሉ ከተሰበከው ከተነገረው በኋላ እንዳልጠመቅ አለ። እንዳልጠመቅ ከዛስ በፍጹም ልብህ ካመንክ ተፈቅዶልሃል። በቃ ካመንክ ተፈቅዶልሃል። አየህ፣ ስለዚህ የሚፈቀድላቸው ሰዎች ምን አይነት ሰዎች ናቸው? ያመኑ ሰዎች ናቸው። ሰው ሳያምን ውሃ ውስጥ አያልፍም። ሰው ሳያምን አይጠመቅም። ሐሳቡ ይሄ ነው brother።